ሰላም አለይኩም ወረህመቱላሂ ወበረካቱ። ጽናት ልቀጥል አይደለ? እጅዎን አውጥቷል። ልቀጥል? እሺ፣ እኔ ጥያቄ ስላለኝ ነው ኢንሻአላህ ለወንድሜ። ምንድነው አሁን እኛ ዓለምን ያዳረሰ እስልምና የተስፋፋው በሰይፍ ነው ይላሉ። እና የኔ ጥያቄ ምንድነው አሁን ይሄ እስልምና አሁን ስለ መግደል ስለ እንትን የሚለው እስልምና ነው ወይስ Bible ነው ስለ መግደል የሚያዘው? አንድ ይሄ ነው። ሁለተኛ ነገር ደግሞ ብዙ ጊዜ ክርስቲያኖች እዚህ room እየመጡ ይጠይቃሉ። ምንድነው ጥያቄያቸው? አንድ ሰው ወደ እስልምና ገብቶ የወጣ ሰው እንደው አይተህ ታውቃለህ? እንደገናስ ደግሞ ወጥቶ የተገደለስ? ይሄንን ነው ኢንሻአላህ mic free ጥያቄ እና አላህ ይጨምርልህ ወንድሜ። በጣም ነው ብዙ ትምህርት የሚያስተማርከን። አላህ ይጨምርልህ። አላህ ያንተን ፈለግ የምንከተል አላህ ያደርገን። እንግዲህ በኋላ ጽናት በኋላ አስተያየት ትሰጣል ኢንሻአላህ። ብዙዎች ስለተደረደረ mic free።
ወደ እስልምና ልክ እንደወጣ ይገደል የሚለው ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሁለት ጥያቄ አለ፣ እሱን ልመልስና እቀጥላለሁ። Mic አትንጠቁ። ጀዛኩሙላህ ኸይረን። እህት ሉባባ የጠየቅሽው ጥያቄ በጣም ወሳኝ ነው። አብሽር አብሽር፣ ኢንሻአላህ whisper አናግርሃለሁ። የሁለቱን ጥያቄ መልስላት።
እህቴ የጠየቀችው ጥያቄ it's በጣም important question ነው። Commonly ሙስሊም ባልሆኑ ሰዎች የሚጠየቅ ጥያቄ ነው። ይህ ጥያቄ እንዴት ነው እስልምና በጂሃድ ተስፋፋ ይላሉ? እስልምና ሰውን በመግደል ሰውን በማረድ ተስፋፋ ይላሉ። ወይም እስልምና የሆነ violent የሆነ religion ነው፣ እስልምና peaceful religion አይደለም የሚል ጥያቄ ያነሳሉ። ይህ common ነው፣ higher flying claim ነው፣ እየበረረ ያለ ጥያቄ ነው፣ ያላረፈ ገና። እና ጥያቄውን ወደ መመለስ ስገባ እስልምና any time በየትኛውም ጊዜ ኢስላም ራሱ ቃሉ የመጣው ከአረበኛው ቃል ሰላም ከሚል ነው። ትርጉሙም ሰላም ማለት ነው። ኢስቲስላም ከሚል ነው ይለናል Islam in Focus የተሰኘው መጽሐፍ ገጽ 12 ላይ ሌላኛው ትርጉሙ ማለት ነው። ኢስቲስላም ማለት ደግሞ ምን ማለት ነው? ለአላሁ ሱብሓነሁ ወተዓላ እጅ መስጠት ማለት ነው። ስለዚህ ከቃሉ ራሱ ኢስላምና ሰላም የአንድ ሳንቲም ሁለት ገጽታ the same ነው ማለት ነው እስልምና። ለዛ ነው ቁርአን ብዙ ቦታዎች ላይ ስለ ሰላም የሚናገረው። Even ሲራን ስንመለከተው የነቢዩን ሲራ ያነበበ any ክርስቲያን ይህን ጥያቄ ያነሳል። እስልምና more የተስፋፋው በጦርነት ጊዜ ነው ወይስ በሰላም ጊዜ? ነቢዩ ሰለላሁ ዐለይሂ ወሰለም በነበሩ ጊዜ በመካ period አሁን ለምሳሌ የመካን አንቀጾች ስንመለከታቸው 87ቱ የቁርአን ሱራዎች የወረዱት መካ ውስጥ ነው። 27ቱ ናቸው መዲና ውስጥ የወረዱት ማለት። 87ቱ በወረዱበት ጊዜ ኢስላም rapidly ሲስፋፋ ነበር እና እስልምና ሲስፋፋ የነበረው ሰላም ላይ፣ ለዛ ነው ሰላምን እንትን የሚለው ማለት። በጣም የሚገርማቸው አንድ ክርስቲያን ጠይቀኝ፣ ቁርአን ውስጥ contradiction አለ አለኝ፣ እርስ በርስ ይምታታል። ግን አላህ በቁርአኑ በሱረቱ ኒሳ ምዕራፍ 4 ቁጥር 84 አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑምን እንዴ? ወለው ካነ ሚን ዒንደ ገይሪላህ ለወጀዱ ፊ እክቲላፈን ከሲራ፣ ከአላህ ሌላ የመጣ ቢሆን ኖሮ ብዙ የሆነ እክቲላፍ ልዩነት ባገኙበት ነበር ይላል። ሱረቱል ፉሲለት ምዕራፍ ነው። ይሄ ግን ግጭት ብሎ ያቀረበው ምን መሰላችሁ? ሱረቱል በቅራ ምዕራፍ 2 ቁጥር 256 ላይ እስልምና ምን ይላል? ቁርአን ምን ይላል? ላ ኢክራሃ ፊ ዲን። ሱረቱ ተውባ ምዕራፍ 9 ቁጥር 5 ላይ ደግሞ ከሃዲያንን ባገኛችሁ ቦታዎች ሁሉ ላይ ግደላቸው ይላል። ስለዚህ ይጋጫል። በጣም የሚገርመው እነዚህ አይነት ጥያቄዎች ወይም እስልምና በሰይፍ ተስፋፋ የሚለውን ነገር የሚያነሱት እነሱ ጭንቅላታቸው ላይ የሆነ የተጋጨ ነገር አለ፣ misunderstand ያደረጉት ነገር አለ። ይህን ለመረዳት አንድ አስባበ ኑዙል መረዳት መቻል አለብን። ሁለት የአንቀጹን ተፍሲር ማየት መቻል አለብን። ሙፈሲሮች ምን ይላሉ፣ ሰበበ ኑዙል ውስጥ ምንድን ነው የሚለውን ነገር መመለስ መቻል አለብን። ይህን ስንመለከት እንደማይጋጭ እንመለከተዋለን ማለት ነው። ኢስላም እንደሚያስተምረው ሱረቱል በቅራ ምዕራፍ 2 ቁጥር 256 لا إكراه في الدين፣ በሃይማኖት ማስገደድ የለም። ቀድ ተበየነ ሩሽዱ ሚነል ገይ፣ እውነት ቀጥ ብሎ ወጣ ከሐሰት ማለት ነው። አላህ እንደሚናገረው በሃይማኖት የሚባስገደድ የሚባል ነገር የለም በኢስላም። አንድ ሰው ክርስትና ለምን ሆንክ ብዬ እኔ ኢየሱስ አመለክ ብዬ እኔ ለምን እንዲህ ብዬ የማስገድድበት ምንም ምክንያት የለም። ልክ የሆነ ሱረቱል ካፊሩ ምዕራፍ 109 ቁጥር 6 ላይ ምንድን ነው የሚላቸው? ለኩም ዲነኩም ወሊየ ዲን፣ ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙውን ጊዜ ዳዋቸው ላይ በዚህ ላይ ያተኮረ ነበር፣ በሰላም ላይ ያተኮረ ነበር ሃይማኖታቸው ማለት። ግን ጦርነት ጊዜ ደግሞ exceptional case አለ። ሱረቱል አንፋል እና ሱረቱ ተውባ ላይ ያሉ የጦርነት አንቀጾች እንዲሁም ሱረቱል ኢምራን ላይ ያሉ የተጠቀሱ የጦርነት አንቀጾች የወረዱት በጦርነት ጊዜ ነው። The matter of self defense ነው።
ራስን መከላከል ላይ ነው ይህን የምንመለከተው ማለት ነው። እንዳለ አንቀጹ መመልከት ይችላል። ልክ ሊያጠቋችሁ ሲመጡ ዝም ብላችሁ ተከላከሏቸው፣ እነሱንም defend አድርጓቸው፣ ባገኛችሁበት ቦታ ግደላቸው ይላል። ኢብኑ ከሲር ተፍሲሩ ላይ 9:6ን ስንመለከት ይህን ነው። ግን ይቀጥልና ምን ይላል? ሰላም ከፈለጉ ደግሞ it is better፣ ሰላም better አሪፍ ነው፣ ሰላም peace ነው ብሎ አላህ ይገልጻል። ሱረቱል አንፋል ምዕራፍ 8 ቁጥር 60 ላይም የሚነግረን ይሄ ነው። እና ኢስላም የሰላም ዲን ነው። እና በእንትን የምንለውን በሰይፍ ተስፋፋ የምንለውን እኛም ብቻ ሳይሆን scholar ኦችም አይተውታል። ዲሌሲ ኦሌሪ Islam and the Crossroad የሚል መጽሐፉ አለ። እና ምን ይላል እዛ መጽሐፉ ላይ ገጽ 8 ላይ? "The legend of fanatical Muslims sweeping across the world, forcing Islam at the point of the sword is the most fantastic absurd myth that historian ever repeated" ይላል። ይሄ እስልምና በሰይፍ ተስፋፋ ነው የሚሉት እንዳለ ይሄ myth ነው። የታሪክ ምሁራን እንትን ያሉት ነው። ቶማስ sword ብሎ ይጠይቃል። First you must get the sword፣ sword ኡን ማግኘት አለብህ ሰይፉን እንትን ለማስፋፋት ማለት። Every new opinion in minority of one ይላል። እያንዳንዱ እኮ idea ከአንድ ሰው ነው የሚሆን። In one man head alone፣ ከአንድ ሰው ጭንቅላት። One man against all mens፣ አንዱ ሰው ተነስቶ ሁሉንም ሰው ተቃውሞ sword ይዞ ሃይማኖቴን ተቀበሉ ቢል ይሄ ተቀባይነት ያለው idea ነው ብሎ ይጠይቃል። በ sword አልተስፋፋም እስልምና። እስልምና በ peace ነው የተስፋፋው። ዛሬም ዓለም ላይ እኛን እስልምና ውስጥ እንድንገባ ያደረገን sword ሳይሆን peace ነው። ማንም gun ወይም sword አልደቀነብንም እኛን ወደ እስልምና እንድንመጣ ማለት ነው። እስልምና ሀቅ ስለሆነ ነው ወደ እስልምና ያመጣ። Sword የሚባለው በእስልምና ላይ ዚሮ ነው፣ የለም ነው ማለት ነው። Bible ላይ ግን ስንመጣ በጣም ብዙ አንቀጾች አሉ ስለ ምን የሚናገሩ፣ ስለ violence action ኖች የሚናገሩ፣ እንዲያውም ለ violent action ምክንያት የሚሆኑ። ለምሳሌ ኦሪት ዘኍልቍ ላይ ከተመለከታችሁ 31ኛው ምዕራፍ፣ ምዕራፍ 31 ቁጥር 15 ላይ ምንድነው የሚናገረው? እግዚአብሔር ለሙሴ ምንድነው የሚያዘው? ሄዶ የሰው ሀገር እንዲወር፣ እንደውም እዛ የሰው ሀገር እንዲወር ያዘውና አዞት እንዳበቃ ድንግል ሴቶች ካሉ ለእናንተ ውሰዱ፣ ድንግል ከሌሉ ግን እዛው ግደሏቸው፣ ወንዶችንም ግደሏቸው ብሎ ይነግረናል መጽሐፍ ቅዱስ። ይህ እንደውም violent ነው። Peace ከፈለጉ የሚል አንቀጽ የለም፣ ወይም additional የሆነ context የለም እንዲህ ያደርጋል። እንደውም መጽሐፍ ቅዱስ ይቀጥልና ምን ይላል? Approximately more than 30,000፣ ከ30,000 በላይ የሆኑ ድንግል ሴቶችን አግኝተዋል ይላል። በምን በ litmus paper ነበር check ያደረጉት ድንግል ነች አይደለችም የሚለውን? በምን ይሁን we don't know, but እንደዚህ አይነት violent የሆነ አክሽኖች አሉ። ሕዝቅኤል ምዕራፍ 9 ላይ ብዙ ቦታዎች ላይ መመልከት እንችላለን። Sword እንደውም ክርስትና ላይ እንመለከት ብሉይ ኪዳን ላይ፣ but ክርስቲያኖች ደግሞ ብሉይ ኪዳን ተሽሯል፣ ብሉይ ኪዳን የድሮ ነበር፣ አሁን ግን ተቀይሯል ይሉናል። ማን ያለው ኢየሱስ ነው ወይስ ክርስቲያኖች የሚለውን ደግሞ እኛ መጠየቅ አለብን። ኢየሱስ ምን ብሏል? "Think not I come to destroy the law and the prophet" ይላቸዋል። ሕግና ነቢያትን ልሽር የመጣሁ አይምሰላችሁ ይላቸዋል። ማቴዎስ 5:17 ላይ፣ ማርቆስ 16:16 ላይ ሕግና ሕግ ትእዛዛት ከሚያልፉ ሰማያትና ምድር ቢያልፍ ይቀላል፣ ግን ተሽሯል ብሎ የተናገረው ደግሞ እዚህ ጋር ማን ነው? ጳውሎስ ነው። ጳውሎስ ሁለተኛ ገላትያ ምዕራፍ 16 ላይ ἰδιότι ἄνθρωπος καὶ δικαίῳ ἐκ ἔργων νόμος ይላል በግሪክ። ህግ አንትሮፖስ ወይም የሰው ልጅ በህግ ሊጸድቅ አይችልም። እንደውም ገላትያ ምዕራፍ 3 ቁጥር 21 ላይ ምን ይላል? Γὰρ ἡ δικαιοσύνη διὰ νόμος, ἀλλὰ δὴ ἐν Χριστῷ ὁ ποσνίσκω δωρεάν ይላል። ህግ ምን ይላል? በህግ መጽደቅ ቢቻል ቢሆን ኖሮ ክርስቶስ በከንቱ ሞተ። እንደዚህ አይነት አንቀጾች ብዙ ቦታዎች ላይ እናገኛለን። ገላትያ ምዕራፍ 3 ቁጥር 15 ላይ፣ ኤፌሶን ምዕራፍ 2 ቁጥር 15፣ እንዲሁም ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ምዕራፍ 3 ቁጥር 14፣ ሮሜ ምዕራፍ 7 ቁጥር 7፣ ብዙ ቦታዎች ላይ እናገኛለን እንደዚህ አንቀጾች። ይህ እስልምና በ sword ወይም በእንትን በ gun ተስፋፋ የሚሉት የእነሱ fabrication ነው። First and Second World War ላይ ስንት ሚሊዮን ህዝብ ነው ያለቀው? ሙስሊም ነበሩ ያንን ሁሉ ህዝብ የጨፈጨፉት? እኔ እኮ በጣም የሚገርመኝ እስልምና አንድ ሰው ካጠፋ 1 ሚሊዮን ሰው እንዳጠፋ ተደርጎ ነው የሚዲያ ፕሮፓጋንዳ ፍጆታ የሚሆነው። አንድ ሰው ካጠፋ፣ አንድ ሰው፣ አንድ ሙስሊም ነው ይህን ነገር ከፈጸመ፣ ምክንያቱም እስልምናን አውቆ ሳይሆን በስህተት ራሱ ከፈጸመ 1 ሚሊዮን ህዝብ እንዳቀረበ headline news ላይ ብዙ ሚዲያዎች ላይ ይቀርባል። አንድ ሙስሊም ያልሆነ ግን ካቀረበ የሆነ በቃ ይደበቅለታል። የሆነ ገሌ ወይም ጆን ወይም ኬኔዲ እንደዚህ እንደዚህ አይነት violent action ወስዷል ወይም suicide commit አድርጓል ይባላል። ይህ ደግሞ በጣም በጣም የሆነ illogical የሆነ idea ነው። ወደ ሁለተኛው ጥያቄ ስመጣ እስልምና ውስጥ አንዱ እስልምናን አውቆ እስልምና ከወጣ በኋላ ቅጣቱ ሞት ነው የሚሆንበት ምክንያት ለምንድን ነው የሚለው ጥያቄ ይጠይቃል። እኔ በጣም የሚገርመው ይህን የሚጠይቁት ክርስቲያኖች ከሆኑ እኔ መጽሐፍ ቅዱስን አላነበቡትም መሰለኝ። መጽሐፍ ቅዱስ እኮ Book of Numbers ላይ "Blaspheme thy Lord" ይላል። እግዚአብሔርን ከተሳደበ፣ የኳን ከተሳደበ "he shall surely be put to death" እኮ ነው የሚለው። መገደል መቻል አለበት፣ በድንጋይ ተቀጥቅጦ ይገደል ይላል። ማን ነው የሚለው? መጽሐፍ ቅዱስ እኮ ነው ይህንን የሚለው። እግዚአብሔርን የተሳደበ፣ የከፈረ ሳይሆን፣ የወጋ ሳይሆን Even በኒ እስራኤል የበኒ እስራኤል ልጆች ውስጥ ሆኖ ይህንን ፈጣሪ የሚሳደብ ከሆነ በድንጋይ ተቀጥቅጦ ይገደል ነው የሚለው። ከዚህ የእስልምናውና ይህን compare አድርጉትና ጀጅ አድርጉ ለራሳችሁ። ይህን ነገር ደግሞ ብዙ ቦታዎች ላይ መጽሐፍ ቅዱስ ላይ እንመለከተዋለን። በጣም ብዙ ቦታዎች ላይ ግን እስልምና ለምን አደረገ? ለምሳሌ አንድ ሀገር ላይ፣ አንድ country ላይ አንድ ሰው የሀገሩን ሚስጥር አሳልፎ ለሌላ ሀገር ቢሰጥ፣ ለሌላ ሀገር ቢያስተላልፍ ቅጣቱ ምንድን ነው? ቅጣቱ ምንድን ነው? Capital punishment፣ death penalty አይደል? ይገደላል እኮ የሀገር ሚስጥር አሳልፈሃል ተብሎ። እንደውም እንዳያሳልፍ ከጠረጠሩትም ሁላ ሊገሉት ይችላሉ። የሀገር ሚስጥር የሚያውቅ ሰው ከሆነ ማለት ነው። ሞት ነው እኮ። ለምንድን የሀገር ሚስጥርና ሃይማኖት ደግሞ የቱ ነው እስቲ care የምንሰጠው እኛ? ሃይማኖትና የሀገር ሚስጥር አይወዳደርም በጭራሽ። ሃይማኖት ሃይማኖት ነው። በሃይማኖት ቀልድ የለም። የሀገር ሚስጥር አሳልፈው ሲሰጡ ይገደሉና ምንም አይባሉ፣ ችግር የለውም፣ የተቀባይነት አለው። ሃይማኖቱ ላይ ግን ሲከፍር ሲገደል it's violent action ይላሉ። የሆነ ሁዱድ እስልምና ላይ የሆነ የ terrorist ኦች act ነው ምናምን ብሎ ያቀርቡታል። ይሄ ደግሞ illogical ነው። ለምሳሌ እስልምና ላይ አንድ ሰው ሰልሞ እውነቱ ሀቅ ሆኖ ከተገለጸለት በኋላ በአላህ አስተባብሎ ይህን አላህ ታላቁን አላህ መክዳትና መሳደብ እንዲሁም የእስልምናን ሚስጥር አሳልፎ ስለሚሰጥ፣ እስልምናን ስለሚያንቋሽሽ በኢስላም ቅጣቱ ምንድን ነው? ሞት ነው። ይሄ ደግሞ logical ነው እንጂ illogical አይደለም። አንዳንድ ክርስቲያኖች ግን ምን ይላል? ኢየሱስ ማቴዎስ 5:29 ላይ ቀኝህን ሲመታ ግራህን ስጠው የምትለዋን logic ያነሳሉ። ለምሳሌ አንዱ መጥቶ የአንድን ክርስቲያን እህት ወይም አንድ ክርስቲያን ወንድማችን አለ እንበል፣ አንዱን እህቱ አምጥቶ መጥቶ አንዱን እህቱ ቢደፍርበት ሌላ እህት አለች ይህን ድፈር ብለህ ብሎ ይሰጣል እንዴ? ይሰጣል። ቀኝህን ሲመታ ግራህን ስጠው ማለት እኮ ይሄ ነው። አያደርገውም፣ ግን defend ያደርጋል። እንደውም ሊገለው ሁላ ይችላል። ምክንያቱም against his sister ነው፣ በእህቱ ላይ ነው፣ በእናቱ ላይ ነው። እስልምና ላይ ሲታይ እስልምናን እንደ violent አድርገው ያቀርቡታል። የራሳቸው ላይ ግን ሲታይ ይህን ነገር እንትን አይሉትም። እና ይሄ ህግ በክርስትና ዓለም አልሰራም፣ ድሮም አሁንም እየሰራ አይደለም፣ ወደፊትም አይሰራም። እና ምን ማድረግ አለባቸው? የ ultimate revelation የሆነውን ቁርአን ኢስላምን መቀበል አለባቸው። ልክ አላህ በቁርአን ውስጥ እንደሚናገረው ሱረቱል ኢምራን ምዕራፍ 3 ቁጥር 19 إن الدين عند الله الإسلام፣ በአላህ ዘንድ ተቀባይነት ያለው ዲን ኢስላም ነው። አላህ በቁርአን በሱረቱል ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ውጭ ሌላን ዲን፣ ሌላን የህይወት ዘይቤ፣ ሌላን የአኗኗር ጥበብ፣ ሌላን የህይወት ፎርሙላ እከተላለሁ ካለ ከሱ ፈጽሞ ተቀባይነት የለውም። وهو في الآخرة من الخاسرين፣ በሚቀጥለው አኺራ ከከሳሪዎች ይሆናል ማለት ነው። እናም ጥያቄው እንደመለስኩት ተስፋ አድርጋለሁ።
ማሻአላህ ማሻአላህ ማሻአላህ። ተክቢር ያ ጀማ፣ ተክቢር ተክቢር። እስቲ ማሻአላህ ሉባባ ተመልሶልሻል። አሁን ያ ጀማ ብዙ እጅ ስላለ እኛም ቀጥታ ከ office ኣቸው ነው ያለነው ወደ ሆቴል ስለምንሄድ midnight ካለፈ 1 ሰዓት ሆኗል። አስተያየትን በቃ አስተያየታችሁን እንትን እንዳላችሁ በቃ ጀዛከላህ። አዎ አስተያየታችሁን እንትን እንዳልነው በቃ ጥሩ ነው። ቆይ whisper ቆይ እና አስተያየታችሁን እንትን በሉና እንደ አስተያየትነቱ ሁላችሁም እንቀበላለን። ግን question ብቻ ቢሆን ጥሩ ነው አይመስላችሁም? በዚህ የምትስማሙ አንዳንድ መርሀባ። ስለዚህ ፍላጎታችን question አለህ ኤፍጄ ማሻአላህ። ቆይ እሺ፣ ፍላጎታችን አለው።
ለማንኛውም አመሰግናለሁ። ግን ወደ ጥያቄ ደግሞ እኔ እንኳን የመጣሁት የሆነ መጨረሻ አካባቢ ነው ስትናገር የሰማሁት አንዳንድ ነገሮች አሉና በእነሱ ላይ ጥያቄ ለመጠየቅ ነው። ጥያቄው ምን መሰለህ? መጽሐፍ ቅዱስ ላይ አልክና መጽሐፍ ቅዱስ ላይ አንድ ሰው መጽሐፍ ቅዱስን አንብቦ የእግዚአብሔር ቃል ሊለው እንዴት ይችላል አልክ። ለምሳሌ እግዚአብሔር አረፈ ይላል፣ ተጸጸተ ይላል። ይሄ እንዴት ሊሆን ይችላል ብለህ ተናገርክ። ያው አንተ መጽሐፍ ቅዱስን አንብቤ ያለው ብለህ ነው ያልከው እና መጽሐፍ ቅዱስ ማረፍ የሚለውን በምን እንዳሰብከው አይገባኝም። ማረፍ የሚለው just ደክሞት ምናምን አይደለም። እግዚአብሔር እንደማያርፍ፣ እንደማይደክመው፣ እንደማይታክተው ይናገራል። ግን ስለ ማረፍ እስኪ አንድ ነገር ልንገርና ከዛ በኋላ ወደ ጥያቄ ይላሉ። ማረፍ የሚባለው በምን መሰለህ? ለምሳሌ መዝሙር 116 ላይ ዳዊት ምን ይላል መሰለህ? ነፍሴ ሆይ ወደ እረፍትሽ ተመለሽ ይላል። ነፍስ ወደ እረፍትሽ ተመለሽ የሚለው ደክሟት ወይም ደግሞ ስትሰራ ውላ ሳይሆን እረፍት የሚባለው በመጽሐፍ ቅዱስ እኛ እንደምናስበው እረፍት አይደለም። አሁን ለምሳሌ ደክሞ ሳይሆን ስራውን ጨርሶ ጨረሰ ፈጸመ እንደማለት ነው። ገብቶሃል? አሁን ሰው ለምሳሌ እረፍት የዓመት እረፍት ይባላል። የዓመት እረፍት ዓመት ሙሉ ምን ሲባል ተኛ ነው የሚባለው? ዓመት ሙሉ አረፈ ሲባል፣ የዓመት እረፍት ወሰደ ሲባል ስለዚህ እንደዛ በዛ መንገድ ይኸው። ከዛ በኋላ ቁርአን ላይ ምን ይላል መሰል? በሱራ 7፣ በሱራ፣ sorry፣ በእንትን ላይ ሱራ 57:4 ላይ እንዲህ ይላል፦ እርሱ ያ ሰማይና ምድርን በ6 ቀናት ውስጥ የፈጠረ ከዚያም በዙፋኑ ላይ ስልጣኑ የተደላደለ ነው ይላል። ሰምተኛ? አሁን አላህ ሱብሓነሁ ወተዓላ በዙፋኑ ላይ በአርሹ ላይ የተደላደለ ነው ይላል። ተደላደለ ማለት ምን ማለት ነው? አሁን ለምሳሌ ተደላድሎ መቀመጥ የሚባለው ነገር አሁን እንዳረፈ የሚለው ካየኸው፣ አረፈ የሚለው ደክሞት አረፈ ከሆነ ተደላደለ የሚለውስ በምንድን ነው የምታየው? በስድስተኛው ቀን ይላል፣ እርሱ ያ ሰማይና ምድርን በ6 ቀን ውስጥ የፈጠረ ከዚያም በዙፋኑ ላይ ስልጣኑ የተደላደለ ነው ብሎ ከዛ በኋላ ያው ስልጣኑ የሚለው አርሹን በአርሹ ላይ እንደሆነ ይናገራል። ስለዚህ መደላደል የሚለው ላይ አሁን እኔ ለምሳሌ ሶፋ ላይ ቁጭ ብዬ ተደላድዬ ነው ያለሁት እና እንደኔ ነው መደላደል የሚለው አንተ አረፈ እንደምትለው ከሆነ። ተጸጸተ የሚለው ደግሞ እግዚአብሔር ይጸጸት ዘንድ ሰው አይደለም እያለ በሌላ ምዕራፍ ላይ አልነገርካቸውም አላነበብኩም እንጂ ይላል። ይሄ ነው ያለው ነገር። ሁለተኛ ነገር ደግሞ መጽሐፍ ቅዱስ እንደ ቁርአን ላይ እንዳለው በሱራ 9:29 ላይ እንዳሉት ነገሮች የሚናገረው ነገር አለ ብለሃል። ግን መጽሐፍ ቅዱስ ስለ ሃይማኖታችሁ ስለ ክርስትና መከራ እንኳን ልትቀበሉ የተገባ ነው ነው የሚለው። ላንብብልህ፣ ምን ይላል መሰለህ? በጴጥሮስ መልእክት አንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 16 ላይ እንዲህ ይላል፦ ክርስቲያን እንደመሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን ይላል። መከራን መቀበል እንደምን በክርስትና ሃይማኖት መከራን መቀበል እንዳለ ያስረዳል። ስለዚህ ይሄ ነው ክርስትና እንዳልከው አንተ እንዳልከው አይመስለኝም። የመጀመሪያ ጥያቄን ካረሳው መደላደል የሚለው እንደ ማረፍ፣ okay፣ ጥያቄ እኮ ጠየቅኩት፣ ጥያቄ ጠየቅኩት። መደላደል የሚለውስ ምንድን ነው? በአርሹ ላይ የተደላደለ ነው ሲል ተደላድሎ መቀመጡ ነው የሚያሳየው ብዬ ጠየቅኩት። እግዚአብሔር በሰባተኛው ቀን አረፈ የሚለው ጋር ተደላደለ የሚለውስ እንዴት ይሄዳል የሚለው ነው። ሁለተኛ ነገር፣ ሁለተኛ ጥያቄ ምን ይላል መሰለህ? በሱራ ቅድም አንተም ጠቅሰዋል 4:82 ላይ ቁርአን ያስተነትኑምን ከአላህ ሌላ ዘንድ በሆነ ኖሮ በእርሱ ውስጥ ብዙ መለያየትን ባገኙበት ኖሮ ብሎ ይናገራል። መገጫጨት የለውም የሚለውን አይተህ ማለት ነው አንተ ብለህ እንደዚህ የሚጋጭ ነገር አይደለም ማለት። አንድ ጥያቄ ብቻ። Okay፣ እሺ፣ ቆይ፣ እሺ፣ sorry, sorry mic።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አማናን ደው
በጣም ጥሩ ጥያቄ ነው ወንድማችን አማን አንዶም እና you try to explain እንደ ራስ opinion ለመግለጽ ሞክራል። እኔ ግን Hebrew ና Greek text እየጠቀስኩ ለመተንተን የፈለግኩት። ዘፍጥረት ምዕራፍ 2 ቁጥር 2 ምን ይላል? ምን ይላል? ኢሎሂም ካላህ ማላካህ አሸር ሳባዝ ይላል። አሸር ሳባዝ ማለት Strong Hebrew and Greek dictionary ላይ ሂድና ተመልከት። አረፈ ማለት ነው። ስራውን እንደጨረሰ አረፈ። ዘጸአት ምዕራፍ 20 ቁጥር 11 ላይ ደግሞ እዚች ጋር ምተው ኢሎ የውም የህዋ በሸማይም ኢሬት ሲልና ሸብእየውም የህዋ ኑዋች ይላል። ኑዋች ማለት ደግሞ በኔ ይችላል። ኡፍ አለ ማለት አረፈ ማለት እንግዲህ ትንፋሽ ማውጣት የሚያያዘው ከ biological reaction አንጻር ነው። ሳይንስ ላይም ከተማርከው brother። እና ይሄ ደከመ አረፈ የሚሉት አንቀጾች ከዚህ በኋላ ነው እንጂ እግዚአብሔር ተጸጸተ ብለሃል አልከኝ። ሁለተኛ ላይ ደግሞ አዎ ተጸጸተ ብያለሁ። ምን ይላል ዘፍጥረት ምዕራፍ 6 ቁጥር 6? የህዋ ናቻም ኪ አሻ ደሚረት ሰዓት ሳቤ ልብ ይላል በሄብሮኛ። የህዋ ናቻም እግዚአብሔር ተጸጸተ። ናቻም የምትለዋ ቃል በቋንቋ third person plural ነች፣ superlative degree ነች ማለት፣ sorry፣ superlative degree ማለት መጸጸት፣ የበለጠ ከልብ መጸጸት። ይህም የመጣበት የቅድመ እውቀት ስለሌለው ፈጣሪያችሁ። ምናልባት ምን ብላይ ነበር? መጽሐፍ ቅዱስ ላይ አላነበብክም ይሆናል እግዚአብሔር አይጸጸትም ይላል። አዎ ይላል፣ አንብቤዋለሁ። ብዙ ሆሴዕ 11:9 ላይ የህዋ ሎይሽ ይላል። አንደኛ ሳሙኤል ምዕራፍ 15 ቁጥር 29 ላይ የህዋ ሎ አደም ይላል። እግዚአብሔር ሰው አይደለም አይጸጸትም ይላል። ዘኍልቍ ምዕራፍ 23 ቁጥር 29 ላይ እነዚህ ሶስት ቦታዎች ላይ እግዚአብሔር አይጸጸትም ይላል። እዚህ ጋር ግን ተጸጸተ ይላል። ይህን እኮ አንተ አይደለም የምትለው የራስህ ይህን ነገር እንግዲህ ያው አንተ search ካደረገው የሚታወቅ ነገር simple ክብደትም አልሰጠሁትም ይህን ጥያቄ ማለት ነው። ተጸጸተ ማለት ተጸጸተ ነው እንደሚነግር እንጂ ስራ ወስዶ ወይም አረፈ ስራውን አቆመ እንደማለት ከተረጎምከው አንተ ነው እንጂ የሳትከው Bible አይደለም ነው ማለት ነው። ሌላው ኢስተዋ አለ። ኢስተዋ የሚለው ቃል በነገራችን ላይ ሰባት ቦታ ተጠቅሷል። ቁርአን ውስጥ ብዙ ቦታዎች ላይ ተጠቅሷል። ኢስተዋ አንተ የጠቀስከው ሱረቱል ሀዲድ ምዕራፍ 57 ቁጥር 4 ላይ ያለው ነው። ሱረቱል አራፍ ምዕራፍ 7 ቁጥር 54 ላይ ተጠቅሷል።
ብዙ ቦታዎች ላይ ተጠቅሷል። استوى የሚለው አላህ ሰማያትና ምድር والذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش ይላል። በአርሹ ላይ استوى ሆነ። استوى ምን ማለት ነው? ይህን ነው መጀመሪያ መጠየቅ ያለብን። ተደላደለ ማለት ነው ወይ? አንቀጹ ثم استوى على العرش የሚለውን አንድ ትርጉሙን ወይም ተፍሲሩን አላወቅም ማለት እንግዲህ ቁርአን ተሳሳተ ማለት አይደለም። እንደ ሰው استوى አደረገ የሚል አንቀጽ የትም ቦታ አታመጣም ቁርአን ውስጥ። እዚህ ጋር ግን እንደ ሰው ኡፍ አለ ነው፣ ትንፋሽ አወጣ ነው የሚልህ። ከዛ አንጻር መመልከት አለብን። ኢስተዋን አስመልክቶ በጣም የሚገርማችሁ ኢማሙ ማሊክ ተጠየቁ። ይህንም አልበይሐቂ بسند صحيح ዘግቦታል። ኢስተዋ ምንድን ነው ብለው ጠየቁት እና እሱ ምን ብሎ መለሰ? الاستواء معلوم፣ አላህ استوى ማለት ከፍ አለ ማለት፣ ከአርሽ በላይ ሆነ ማለት። الاستواء معلوم፣ استوى ይታወቃል። والكيف مجهول አለ፣ ምን እንደሆነ አይታወቅም። والإيمان به واجب والسؤال عنه بدعة አለ። በዚህ ማመን ግዴታ ነው፣ መጠየቅ ደግሞ ስለዚህ መጠየቅ ቢድዓ ነው አለ። እና ኢስተዋን እኛ የምንተነትነው ነቢዩ በተነተኑት፣ ሰሃቦች በተነተኑት፣ ታቢዒኖች በተነተኑት፣ ሰለፎች በተነተኑት። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን ብለዋል? خير القرون قرني ብለዋል። Best generation የኔ generation ነው፣ ትውልድ ነው። ከዛም በኋላ የሚከተሉት፣ ከዛም በኋላ የሚከተሉት። ስለዚህ authority፣ ቁርአንን የመተንተን authority ሰለፎች በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተሰጥቷቸዋል ማለት ነው። እስከ ተሰጣቸው ደግሞ እስከ ኢማሞች ድረስ እስከ ተሰጣቸው ኢማሞች ሰለፎች በተነተኑበት እንተነትነዋለን ማለት ነው። ኢስተዋ ማለት ኢስተዋ ሲባል እንደ ፍጡር ኢስተዋ ነው ማለት አይደለም። ሰለፎች reject አድርገውታል። ለምን? አላህ በቁርአን በሱረቱ ሹራ ምዕራፍ 42 ቁጥር 11 ላይ ምን ይላል? ليس كمثله شيء፣ እሱን የሚመስል የለም። በሱረቱል መርየም ምዕራፍ 19 ቁጥር 65 هل تعلم له سميا፣ እሱ የሚመስል ቢጤን ታውቅለታለህን? ሱረቱል ኢኽላስ ምዕራፍ 112 ቁጥር 4 ላይ ولم يكن له كفوا أحد፣ ቢጤና አምሳያ የለውም ይላል አላህ عز وجل። ስለዚህ ኢስተዋን እንቀበላለን من غير تكييف ولا تعطيل ومن غير تكييف ولا تمثيل። ተሕሪፍ ሳናደርግ፣ እንዴት ብለን ሳንጠይቅ፣ ሌላ ትንታኔ እንትን ሳንል ይሄንን ነው የምንቀበለው። ይሄ ደግሞ ያገኘነው ከነቢዩ፣ ከሰሃቦች፣ ከሰለፎች ያገኘነው ነገር ነው ማለት ነው። ስለዚህ እንዳንተ ኢስተዋ ማለት አይደለም። ኢስተዋ ማለት ይህንን ደግሞ ያሉን እኔ ሳይሆን የምልህ ሰለፎች ነው ያሉት። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነው ያሉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በቁርአኑ፣ አላህ በቁርአኑ ነው የገለጸው። ይህንን እኔ በቁርአን በሐዲስ መመለስ እችላለሁ። ቀላል ነው፣ simple, but ያንተ Bible ግን ይሄ አይደለም። ሁለተኛውን ጥያቄ ብጠይቀው አሪፍ ነበር። ቁርአን ተጋጨ ይላል። በጣም የሚገርማቸው website ኣቸው ላይ ወደ 101 contradiction ብለው ቁርአን ውስጥ አውጥተዋል። እያንዳንዱ የምጠይቀኝ አሁንም ግን መልስ እሰጥሃለሁ። በቁርአን ውስጥ ምንም አይነት contradiction እንደሌለ አስረግጬ እነግርሃለሁ ማለት ነው። ካልሆነ ቁርአን ውስጥ ግጭት አለ ወይ ወይም የለም የሚለውን ለማወቅ ከፈለግ ፌስቡካችን page አለ፣ The Ultimate Islamic Response የሚል በእኛ create የተደረገ page ነው። ቁርአን ውስጥ contradiction አለ ወይ የለም የሚለውን እዛ ላይ መልስ ጌታ page ኡን ሄደህ ከፍተህ ማንበብ ትችላለህ ማለት ነው። The Ultimate Islamic Response ወይም በአማርኛ ለ Orientalist እና ለክርስትና የተሰጠ የማያዳግም ምላሽ የሚል የፌስቡክ page አለ። እሱም ፌስቡክ page like አድርገውና እዛ ላይ በ message መጠየቅ ትችላለህ። መልሱን ታገኘዋለህ የሚባል ነገር የለም። የመጽሐፍ ቅዱስን ግን ተረዳልኝ። ጳውሎስም የሚል ይሄንን ነው። ጳውሎስ ዕብራውያን 4:4 ላይ ቅድም እንዳልኩ θεὸς καταπαῦ ὁ ἑβδόμου ἡμέραν ይላል። በቃ እግዚአብሔር በሰባተኛው ቀን ጨርሶ አረፈ ይላል። በቃ ስራውን ጨርሶ አረፈ። ያረፈበት ቀንም ስለሆነ ነው እንትን የሆነው ሰንበት ቀንን ያዙ ተብሎ የተደነገገው በሙሴ ሕግ። ጥያቄውን እንደመለስኩት ተስፋ አድርጋለሁ።
ማሻአላህ። ባህረል ኢስላም አለ። ባህረል ኢስላም ካለ አንዳንድ okay፣ mic free ያደርጋለሁ። Mic free።
السلام عليكم ورحمة الله وبركاته። جزاكم الله خيرا። አላህ እንዳንተ ያለውን ያብዛልን ኢንሻአላህ። የእኔ ጥያቄ Bible የሚለው ቃል ምን ማለት ነው? Abbreviation ነው ወይስ የምን ቃል ነው? Bible የምለው፣ ቁርአን የምለው ለምሳሌ اقرأ قرأ የምለው የአረብኛ ቃል ነው። ስም ነው ወይስ ደግሞ abbreviation በአጭር የተጻፈ ነገር ነው? جزاك الله خير። Mic free።
ቢስሚላህ ቢስሚላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። 98 ቀጥላለች። ጥናቱ ይሰማል ግን? Okay፣ ጀዛኩሙላህ ኸይር brother። ማሻአላህ ማሻአላህ። ሌላው በቃ ለጽናት ኢሜይል አደርጋለሁኝ አንተን የማመሰግንበት። እኔ ግን አንድ ጥያቄ አለኝ። በ Bible ላይ አሁን ያለው የመጨረሻው ብሉይ ኪዳን የሚባለው ነው እንጂ ሌላው በሙሉ ተሽሯል የሚል ነገር ይላሉ ክርስቲያኖች። Okay፣ አዲስ ኪዳን ነው እንጂ ሌላው በሙሉ ተሽሯል ይላሉ። እና ለመሻሩ ሌላው Bible ለመሻሩ ምን ማስረጃ ነው ያለው? ሌላው Bible ውድቅ ለመሆኑና ያሁኑ ያለው አዲስ ኪዳን የሚባለው or ምናምን whatever ብቻ እሱ ብቻ ለመሆኑ አሁን እሱ ነው እንጂ ሌላው ለመሻሩ በ Bible ያነበብከው ነገር አለ ወይ? ወንድሜ ከእውቀትህ አካፍለን። አማናም ዶ እጅ ያወጣ። Good luck. Mic free, mic.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቅድም ሰይፈል ማነው ባህረል ኢስላም ቅድም መልሶት ነበር ይሄን ጥያቄ በመጀመሪያው። Okay፣ ቀጥሎ ይመልሳል። Mic free ያደርጋሉ።
ቢስሚላህ፣ Bible ማለት abbreviation ነው ወይስ ምንድን ነው የሚለው ጥያቄ ነው። በጣም ጥሩ ጥያቄ ነው። ቅድም ተናግሬው ነበር። Bible ማለት abbreviation ሲሆን ከየት ነው የመጣው? Europe ኦች ነው abbreviation ያደረጉት። ቢብሎስ ከሚለው ቃል ነው። ቢብሎስ ከሚል የግሪክ ቃል ነው የመጣው Bible የሚለው ማለት ነው። ይህም የመጽሐፎች መጽሐፍ ማለት ነው። ስለዚህ አሳጠሩትና ምናል Bible አሉት። ይህ የምን የ Europe ኦች habit ነው እንግዲህ፣ የማሳጠር ወይም በ abbreviation የመጥራት ምናምን የማሳጠር ነገር የነሱ habit ነው። ሁለተኛው ጥያቄ ብሉይ ኪዳን ተሽሯል ይላሉ ክርስቲያኖች፣ አዲስ ኪዳን ያልተሻረው ማን ያለው ነው የኔ ጥያቄ ደግሞ። ብሉይ ኪዳን ተሽሯል ብሎ ጳውሎስ እኮ ነው ህግ አያድንም፣ ህግ ተሽሯል፣ ብሉይ ኪዳን ተሽሯል ብሎ የተናገረው። ልክ ቅድም እንደጠቀስኩት ገላትያ 2:18 ላይ እንዲሁም 3:18 እስከ 21 ላይ ብትመለከቱ ምን ይላል? የሕዮ ኤካ ኤርጎ ኖሞስ ይላል። እግዚአብሔር በህግ የሚጻደቅ በህግ ሰው መጽደቅ አይችልም። ስለዚህ ክርስቲያኖች ይህንን መነሻ ያደረጉና ምን ይላሉ? ህግ ማዳን አይችልም፣ ህግ ተሽሯል የሚለው logic ያመነጭ ቁጥር 52 ላይ በቃሌ የሚኖር የዘላለም ሞትን አይሞትም ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ የሚወደኝስ ቃሌን ይጠብቃል፣ ቁጥር 24 ላይ የማይወደኝን ቃሌን አይጠብቅም ይላል። ብዙ ቦታዎች ላይ ደግሞ እንዲህ ብሏቸዋል ኢየሱስ፣ ሰላም በሱ ላይ ይሁን። ማቴዎስ ወንጌል ምዕራፍ 9 ቁጥር 9 እስከ 11 ላይ ምን ይላቸዋል ኢየሱስ? ኃጢአተኞችን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ይላል። ህግ ቢሻር አሁን ጳውሎስ ምን ይላል? ጻድቃን የሚባል ነገር የለም ህግ ስለተሻረ። ደግሞ የትኛውን ህግ መሰላችሁ ተሻረ የሚለው? ሮሜ 7:7 ላይ ከፍላችሁ ካነበባችሁ ህግ አትመኝ ባይል እኮ በተመኘው ነበረ። ስለዚህ ኃጢአት እንዳደርግ ምክንያት የሆነኝ ህግ ነው ብሎ ሮሜ ምዕራፍ 7 ቁጥር 7 ላይ ራሱ ጳውሎስ ይነግራል። በድንጋይ ላይ የተቀረጹት ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 እስከ 17 ላይ ሄደህ ብታነበው ማለት ነው። እና እነዚህ ህግጋት እንደተሻሩ የሚናገረው ጳውሎስ ነው። ኢየሱስ ግን ቅድም ጠቅሼዋለሁ፣ ማቴዎስ 5:17 ላይ "Think not I came to destroy the law and the prophet" ብሏል። ህግና ነቢያትን ልሽር የመጣው አይምሰላችሁ ብሏል። እንደውም ማርቆስ 12:29 ላይ ስለ ህግጋት ተጠይቆ የአይሁዶች መጥተው ጠይቆት ምን አሉት? የመጀመሪያ ህግ የፊተኛዋ ህግ የቷ ነች ብለው ሲጠይቁት እሱ ምን ብሎ መለሰላቸው? שמע ישראל אחד אלוהים יהוה אלוהים אחד יהוה ብሎ መለሰላቸው። ስማ እስራኤል ሕዝብ ጌታ አምላካችን አንድ ጌታ ነው የሚለውን ነገር መለሰ። ህግ አልተሻረም። ባልንጀራህን ውደድ። እነዚህ ህግጋት አልተሻሩም በመጽሐፍ ቅዱስ። ክርስቲያኖች ግን ምን ብለው ያስተምራሉ? ህግጋት ተሽሯል። ለምን መሰላችሁ ተሽሯል የሚሉት? ብሉይ ኪዳን ላይ በጣም ብዙ problem ኦችን አገኙ። በጣም ብዙ problem ኦች የሆነ የ human mind solve ሊያደርጋቸው የማይችላቸውን አይነት problem ኦች አገኙ። ኢየሱስ የሄደውን ኢየሱስ የተናገረው 360 ዲግሪ በመገልበጥ ህግ ተሽሯል ማለት ጀመሩ። ህግ አልተሻረም። ህግን ሊያጠብቅ ነው ኢየሱስ የመጣው እንጂ ህግን ሊሽር እንዳልመጣ ብዙ ቦታዎች እናየ። ግን ምን ይደረግ፣ መጽሐፍ ቅዱስ መበረዙ ነው አሁን ምክንያት የሆነው ማለት ነው። አሁን መጽሐፈ ኤርሚያስ ምዕራፍ 8 ቁጥር 8 ከፍቶ የሚያነብልኝ ሰው ካለ ምን ይላል? ቶራህን ይበርዙታል። ቶራህ ማለት አምስቱ መጽሐፍ ወይም Pentateuch ያልኳችሁ ማለት የመጀመሪያዎቹ ቶራ፣ ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን፣ ዘዳግም የሚሉ ወይም Book of Genesis፣ Exodus፣ Leviticus፣ Numbers፣ Deuteronomy የሚባሉት እነዚህ ምንድን ናቸው? ቶራ ይባላሉ። ግን ይበርዙታል፣ አጭበረበሩት። በመጭበርበሩ ምክንያት እኛ ጥያቄ እንዳናነስባቸው ህግ ተሽሯል ይሉናል። ህግ በጭራሽ አልተሻለም። ኢየሱስ ያለው የሚወደኝ ቃሌን ይጠብቃል ነው ያለው። የምትወዱት ከሆነ ህግ እንዳልተሻረ ተስማሙ ነበር። ህግ ልሽር አልመጣሁም ብሏልና ማለት ነው። ህግ መሻርን አልሻረም። ኢየሱስ እንደውም ህግን አጽንቷል። መጽሐፍ ቅዱስ ላይ የምንመለከተው ይህንን ነው ማለት ነው። እና የእነሱ mistake ነው፣ የክርስቲያኖች ስህተት ነው። መመለስ ያቅታቸው ነው ህግ ተሽሯል የሚሉት። ጥያቄውን እንደመለስኩት ተስፋ አድርጋለሁ።
መርሃባ መርያም and Teres for Palestinia መሪው አለሽ? መርሃባ። ከዛ ሶስት ሰው ይቀጥል። Mic free።
ብስሚላ ብስሚላ ብስሚላ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰማለሁ ያ ጀማ? ሰማለሁ አሉ። Okay፣ ኸይር ማሻአላ። በወንድማችን በጣም አድናቂ ነኝ። በጣም እንወዳለን። ጀዛከላ። አንተ ዛሬ እዚህ ስለተገናኘን አላህ ምስጋናውን አደርሳለሁኝ። እኔ ሶስት ጥያቄዎች ናቸው በአጭሩ ኢንሻአላህ ከጊዜ አኳያ እዚህ ብዙ ክርስቲያኑን ወንድሞቻችን ስላሉ ለእነሱ ትንሽ ትምህርት እንዲሆን ብዬ ነው።
ምንድነው? አንደኛ ጥያቄ በብዛት በአብዛኛውን የሚጠየቀው ጥያቄ አልፋ እና ኦሜጋ ነው። ኢየሱስ የመጀመሪያና የመጨረሻ ነው የሚል በቃ እዛ ተደምድሞ ኢሳን እንደ መጀመሪያና መጨረሻ እየተወሰደ ነው እና በስረዳን። ሁለተኛ Bible ን ማን ነው የጻፈው? Author ኡ ይታወቃል ወይ ነው። ሶስተኛ ፖል በእርግጥ የኢየሱስ አፍቃሪ ነው ወይስ ኢየሱስን እየተጻረረው ነው የሚል ነው። ሶስት ጥያቄ ኢንሻአላህ። Mic free።
ሰላም አለይኩም። አፎን ሶስት ጥያቄ ስለሆነ ይመልሰው ብዬ ነው። ሶስት እንዳይበዛ ብዬ ነው። አፎን Terrorist for Palestinian እና ቀደፈረኛ mic ኡን ለወንድሜ ይለቃሉ።
ያው ክርስቲያኖች የጠየቁት ጥያቄ ኢየሱስ አልፋና ኦሜጋ ነኝ ብሏል ማለት ነው። መጀመሪያ የምንጠይቀው ጥያቄ ምንድን ነው? አልፋ ምን ማለት ነው? ኦሜጋ ምን ማለት ነው? አልፋና ኦሜጋ የሚሉ ክርስቲያኖች understand ያደረጉበትና Bible ላይ የተጠቀሰው context አንድ አይደለም። አልፋ ምን ማለት ነው? ኦሜጋ ምን ማለት ነው? ከምን አንጻርስ ነው ይሄ የተባለው? አንቀጹ ራእይ ላይ ነው፣ ምዕራፍ 1 ላይ ነው የምናገኘው አልፋና ኦሜጋ የሚለው አንቀጽ ከምን አንጻር ነው ይህ የተባለው የሚለውን ጥያቄ መጠየቅ አለብን። አልፋ ማለት የመጀመሪያ ማለት ነው። ኦሜጋ የመጨረሻ ማለት ነው። የመጀመሪያም ነኝ የመጨረሻም ነኝ። እንደ context እንደ ከምን አንጻር ነው የመጀመሪያው ነው? አልፋና ኦሜጋ በግሪክ ማለት ነው አጠቃቀማቸው 1 and 9 ማለት ነው። አንድም ነኝ ዘጠኝም ነኝ ማለት ነው በ number ሲገለጹ። ኢየሱስ ሰላም በሱ ይሁንና አልፋና ኦሜጋ ነኝ ያለው በአንቀጹ ላይ ወይም destiny ላይ አልፋና ኦሜጋ ሊሆን ይችላል። ኢየሱስ ብቻ ሳይሆን anyone destiny ላይ አንድ አልፋና ኦሜጋ ሊሆን ይችላል። አላህ አዘወጀል ሁሉንም ነገር ከመፍጠሩ በፊት destiny እውቀቱ የአላህ እውቀት ከአላህ ጋር የነበረ ነው። እዛ ላይ ኢየሱስ እንደሚመጣ የታወቀ ነው። ኢየሱስ መጨረሻ ምን እንደሆነ የታወቀ ነው። ይህ ግልጽ የሆነ አንቀጽ ነው። ግን ክርስቲያኖች ምን ይላሉ? No፣ አልፋና ኦሜጋ ነኝ ማለት አምላክ ነኝ ማለት ነው የሚል ጥያቄ ያነሳሉ። በጣም የሚገርማቸው ዕብራውያን 7ን ያነበበ ሰው ካለ፣ ስለ መልከ ጻድቅ ያነበበ ካለ መልከ ጻድቅ ጅምርም የለውም መጨረሻም የለውም ይላል። አባትም የለውም እናትም የለውም ይለናል። ኢየሱስ እናት አለው። መልከ ጻድቅ አባትም የለውም እናትም የለውም ይለናል። ካህን ነው ግን ይለናል። አልፋና ኦሜጋ ነኝ ሳይሆን የመልከ ጻድቅን ነገር ስንመለከተው beginning ም አልፋም አይደለም ኦሜጋም አይደለም። መጀመሪያም የለውም መጨረሻም የለውም። God እኮ መጀመሪያም የለውም መጨረሻም የለውም። መልከ ጻድቅም እኮ እንደ God ተደርጎ እኮ መወሰድ ያለበት ነው በዚህ አይነት context። ግን በአስተምሮቱ ማለት ነው አልፋና ኦሜጋ ነው። የእያንዳንዱ ሃይማኖት የእያንዳንዱ ስለ አንድ አምላክ የሚያስተምሩ አስተምሮቶች ወይም ነቢያቶች አስተምሮታቸው አልፋና ኦሜጋ ነው። ለምሳሌ መጽሐፍ ቅዱስ ምን ይላል? ሙሴ ዓለይሂ ሰላም ተጠየቀ። መጽሐፍ ቅዱስ ላይ ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ ምን ተባለ? የፊተኛው ትእዛዝ የቷን የተባለ? שמע ישראל יהוה אלוהים אחד יהוה ብሎ መለሰ። ስማ እስራኤል ሕዝብ ሆይ ጌታ አምላካችን አንድ ጌታ ነው ብሎ መለሰ። እዛው ኦሪት ዘዳግም 4:35 ላይ ምን ይላል? אתרא ידעתי יהוה הוא אלוהים אין עוד ለእናንተ ተገልጾላችኋል የህዋ ብቻ አምላክ እንደሆነ ከሱ የሚመለክ የለም። ኢየሱስም ተጠየቀ። ስለ ማንነቱ ሲጠየቅ እኔ ምንድን ነኝ አለ። ዮሐንስ ወንጌል 14:28 Πάτερ είστε μείζων πάω ይላል፣ አባቴ ከሁሉም ይበልጣል። ዮሐንስ ወንጌል 10:29 Πάτερ είστε μείζων πᾶς ይላል፣ አባቴ ከሁሉም ይበልጣል። 28 ላይ አባቴ ከኔ ይበልጣል አለ። እዚህ ጋር አባቴ ከሁሉም ይበልጣል አለ። ማቴዎስ ወንጌል ምዕራፍ 12 ቁጥር 28 ἐκβάλλω δαιμόνιον πνεύματος ይላል። በእግዚአብሔር መንፈስ አጋንንት ማውጣት ቆም። ሉቃስ 11 δακτύλος θεός ἐκβάλλω δαιμόνιον በእግዚአብሔር ጣት አጋንንት ማውጣት። እኔ በጭራሽ በጭራሽ ከራሴ ምንም ነገር ልሰራ አይቻለኝም። እንደ ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ እኮ አንትሮፖስ ብሎ ነው ኢየሱስ የሚገልጸው። አንትሮፖስ ማለት ደግሞ ፍጹም ሰው ፍጹም አምላክ ማለት ሳይሆን ፍጹም ሰው ማለት ነው። ይህ ደግሞ direct አልፋና ኦሜጋ የሚለው በአስተምሮት እንደሆነ ይነግረናል ማለት በአስተምሮት any prophet of God አልፋና ኦሜጋ ነው። እያንዳንዱ ነብይ ማለት ነው። የሙሴን አስተምሮት አልፋና ኦሜጋ ነው። የኢየሱስም አስተምሮት አልፋና ኦሜጋ ነው። የነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት አልፋና ኦሜጋ ነው እንጂ በአወላለድ ካልን ኢየሱስ ከ2000 ዓመት በኋላ ነው የመጣው። ድሮም ነበረ ካልን it's illogical፣ መረጃ ሊመጣልን አይችልም ማለት ነው ስለመኖሩ ፈጣገር መጽሐፍ ቅዱስን ስንመለከተው በጣም የሚገርመው ክርስቲያኖች ዮሐንስ 1:1ን ያነሳሉ። ዮሐንስ 1:1 ἐν ἀρχῇ ἦν λόγος የሚለው ማለት ነው። በመጀመሪያ ቃልም ነበረ፣ ቃልም ምን ነበረ? ቴዎስ ነበረ። λόγος ὁ θεός ይላል መጽሐፍ ቅዱስ በግሪከኛ ማለት። ቃልም እግዚአብሔር ዘንድ ነበረ። According to Encyclopedia Catholica እዛ ምን ይላል? ከግሪክ ከ Hellenistic philosophy የተኮረጀና የገባ ነው። ኒቂያ ጉባኤ ላይ ነው የገባው። እንዳውም በድምጽ ብልጫ ነው ይህንን ሁላ አጽድቀው የወሰኑት ማለት ነው። የተጨመሩ ቃላቶች ናቸው እዚህ ጋር የምንመለከተው። ግን አልፋና ኦሜጋነቱን የሚያሳይ ምንም አይነት እንትን የለም፣ መረጃ የለም ማለት ነው። ፈጣሪነቱን የሚያሳይ አምላክ ነኝ ያለበት ከአስተምሮት አንጻር አልፋና ኦሜጋ ነው። ሁለተኛ Bible ማን የጻፈው? የመጽሐፍ ቅዱስ መጽሐፍ ጸሐፊዎች በትክክል አይታወቁም ብያለሁ። In short አሳጥሬ እመልሳቸው። NIV Bible Commentary ገጽ 282፣ ገጽ 332፣ ገጽ 360 እና ገጽ 368 ላይ የአንደኛና ሁለተኛ ነገስት ጸሐፊ ማን እንደሆነ አይታወቅም ይለናል። NIV Bible Commentary እዛው ገጽ 458 እስከ 459 ላይ የአንደኛና የሁለተኛ ሳሙኤል ጸሐፊ ማን እንደሆነ አይታወቅም ይለናል። NIV Bible Commentary ገጽ 707 ላይ የአስቴር ጸሐፊ ማን እንደሆነ አይታወቅም። እዛው Benjamin Wilson Interpret Revised Standard Version appendix ኡ ላይ የነዚህ የ Chronicle የዮናስ መጽሐፍ አጠቃላይ ጸሐፊያቸው እንደማይታወቅ ጨምሮ ይነግራል። አዲስ ኪዳን ላይ ከመጣን አዲስ ኪዳን ጸሐፊው እንደማይታወቅ New Encyclopedia Britannica 14ኛው ጥራዝ ገጽ 824 ላይ የማቴዎስ ወንጌል ጸሐፊ ማን እንደሆነ አይታወቅም። 826 ላይ የማርቆስ ወንጌል ጸሐፊ ማን እንደሆነ አይታወቅም። New Encyclopedia Britannica 14ኛው ጥራዝ ገጽ 827 ላይ የሉቃስ አይታወቅም። 828 ላይ ዮሐንስ አይታወቅም። 830 ላይ የሐዋርያት ስራ ጸሐፊ አይታወቅም። 844 ላይ የአንደኛ የሁለተኛና የሶስተኛ ዮሐንስ መልእክት ጸሐፊ ማን እንደሆነ አይታወቅም። Third person ስላሉት በቃ third person ኡ ማን እንደሆነ አይታወቅም። ለዛ ክርስቲያን scholar ኦች ምን አሉ? Encyclopedia Americana 13ኛው ጥራዝ ገጽ 73 ላይ ምን ይላል? "If the synoptics are accepted true, the unauthenticity of the Gospel of John will follow" ይላል። Synoptics የምንላቸው ሶስቱ ወንጌሎች ናቸው። ማቴዎስ፣ ማርቆስ፣ ሉቃስ። እነዚህ synoptics የተባሉት ምን ስለተባሉ ነው? Synoptics የተባሉት ተመሳሳይ ታሪክ ስለያዙ ነው። እነዚህን ትክክል ነው ብለን እኮ ብንቀበላቸው ዮሐንስ ወንጌል unauthenticity ይከተላል። ምክንያቱም author ኣቸው፣ አመጣጣቸው፣ ታሪካቸው completely different ስለሆነ። ስለዚህ መጽሐፍ ቅዱስ ሰነድ የሚለውም ኢስናድ የሚለውም እንደ ኢስላም it's መውዱዕ መውዱዕ ነው። በቃ ዘገባው ተቀባይነት የለውም። ለዛም ነው አላህ በቁርአን በሱረቱል በቅራ ምዕራፍ 2 ቁጥር 7 فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا። ሱረቱል ኢምራን ምዕራፍ 3 ቁጥር 1 ላይ አላህ ምን ይላቸዋል? يا أهل الكتاب لا تلبسوا الحق بالباطل፣ እውነትና ውሸትን አትቀላቅሉ ይላቸዋል። እና የመጽሐፍ ቅዱስ ጸሐፊ ማን እንደሆነ እንደማይታወቅ ከዚህ መረዳት እንችላለን። አራት ነጥብ። ሌላው ሶስተኛው ጥያቄ ምንድን ነው? ፖል ወይም ጳውሎስ እንዴት ነው? የኢየሱስ ደጋፊ ነው? የኢየሱስ ተቃዋሚ ነው? ኢየሱስን ይደግፋል? እኔ ጳውሎስ በጣም የሚገርማቸው የኢየሱስ ተቃዋሚ ነበር ድሮ። ከዛም በኋላ ኢየሱስ ደጋፊ ነኝም ካለ በኋላ፣ ኢየሱስ መጥቶ ወደ እሱ ለወጠኝም ካለ በኋላ የኢየሱስ ተቃዋሚ መሆኑን ነው የቀጠለው። ይህን ከመጽሐፍ ቅዱስ መመልከት እንችላለን። በጣም የሚገርማችሁ scholar research ኦች እንደውም የሚናገሩትን ነገር በነግራችሁ በጣም ትስቃላችሁ። ጳውሎስ ለምን የኢየሱስን አስተምሮ ተቀበለ ተብሎ ጥያቄ ሲነሳ scholar ኦች ምን ይላሉ? እንደነ ዶናልድ ሞርጋን አይነቱ ጳውሎስ በጊዜው የአይሁድ እምነት አቀንቃኝ ነበረ። የ Judaism እምነት ተከታይ ነበረ። ኢየሱስን ክርስትናን ይጠላ ነበር። ግን በጊዜው በጣም የሚወዳት አንድ ሴት ልጅ አለች ይላል ታሪኩ ሲናገር። አንድ ሴት ልጅ አለች። እሷን በጣም ከማፍቀሩ የተነሳ ከእሷ ጋር ጋብቻ ለመፈጸም እቅድ ያቅዳል። ይህም ግን መንገድ ላይ ይጨናገፍበትና በጊዜው የነበረው king ሴቷን ያገባታል። የእሱን ጳውሎስን ይወድዳል፣ በ king ኡም ይናደዳል። ስለዚህ ወደ ሃይማኖት መግባት አለብኝ ብሎ ወደ ክርስትና ገብቶ እንደውም ክርስትና አስተምህሮቱን እንደበረዘው ነው የምናየው። እና በዚህ ምክንያት በንዴት የተገባበት ሃይማኖት እንግዲህ መንፈስ ቅዱስ ወይም ብርሃን ተገለጸልኝ ተብሎ እንትን የሚል ነገር አይደለም። Scholar ኦች ነው የሚሉት፣ scholar ኦች ነው የሚሉት፣ እኔ አይደለም ያልኩት፣ እኔ የፈጠርኩትም ነገር አይደለም። ይህን ነው ብለው እና ጳውሎስ አስተምህሮቱ ምን ይላል? ኢየሱስ በሕግ እንደማይዳን፣ ሕግ እንደማያድን እንደተሻረ ይነግረናል። ኢየሱስ ደግሞ ይህን ይቃወማል። ክርስቲያኖች የምንጠይቃቸው የማን ተከታዮች ናቸው? ሕግ ያድናል አያድንም? ኢየሱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 17፣ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለው ነው ትክክል ወይስ ገላትያት ምዕራፍ 2 ቁጥር 16 እስከ 21፣ ገላትያት ምዕራፍ 3 ቁጥር 18 እስከ 21 ላይ ያለው፣ ኤፌሶን ምዕራፍ 2 ቁጥር 15 ላይ ያለው፣ ሮሜ ምዕራፍ 7 ቁጥር 7 ላይ ያለው፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 7፣ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 14 የቱ ነው ትክክል? ኢየሱስ የሚከተሉ ከሆነ ሕግና ትእዛዛት አልተሻረም ይላሉ። ኢየሱስ የማይከተሉ ከሆነ ተሽሯል ብሎ ይናገራሉ ማለት ነው። እና የጳውሎስ ነው የኢየሱስ ነው የሚለው። በጣም የሚገርማችሁ ማይክል ኤች ሃርት Top 100 የሚለው መጽሐፉ ላይ ስለ ጳውሎስ ሲናገር the real founder of Christianity ይለዋል ጳውሎስን። ትክክለኛ የክርስትና እምነት መስራች ነው። የስላሴን አስተምህሮት መሰረት ያገኙት even ከጳውሎስ ነው። እኔ ግን አሁንም challenge የማደርገው ነገር ክርስቲያን ካለ ማለት ነው ሙሉ መጽሐፍ ቅዱስ ስለ ኢየሱስ አምላክነት አይናገርም። Whether it be ጴጥሮስ፣ whether it be ጳውሎስ፣ whether anyone ምናልባት አምላክ ተብሏል፣ ጌታ ተብሏል ተብሎ ጥያቄ ሊነሳ ይችላል። I know that verse አምላክ ነህ ያሉት፣ ጌታችን ነህ ያሉት፣ ግን ይሄ grammatical ወይም በአገባቡ ወይም Bible ድሮ challenge ኣችን ምን ነበር? ኢየሱስ አምላክ ነኝ አላለም ነዋ። አሁን ደግሞ መጽሐፍ ቅዱስ የኢየሱስን አምላክነት አያጸድቅም የሚለውን እኔ ደግሞ ዛሬ challenge ያደርጋል። እና if any ክርስቲያን ካለ debate ማድረግ ይችላል።
Opportunity ካልሆነም በሌላም ፕሮግራም መገናኘታችን አይቀርም። እዚህ ጋር ጥያቄውን እንደመለስኩት ተስፋ አድርጋለሁ። ወሰላሙ አለይኩም።
ቲርስ አለ። ቲርስ የርፉዲን መጨረሻ ላይ የርፉዲን። Okay፣ መርሃባ። የርፉዲን መጨረሻ ላይ ነው። አሁን ቲርስ ትቀጥላለህ። ከዛ ቀጣ mic free።
ይሰማል ይሰማል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Okay, sorry፣ እኔ አንድ ጥያቄ ለመጠየቅ ነው የምፈልገው። እሱም ምንድነው ቅድም ማለት ነው ስለ ሙርተድ ላይ በተናገርከው ነገር ላይ ማለት ነው አንድ ሰው ያው ከሙስሊም ሚስጥር ሊያወጣ ሲል በዛ በእስላማዊ መሰረት ማለት ነው ይገደላል ብለህ ነበር እና የሙስሊም ሚስጥር ስትል ምን ለማለት ተፈልጎ እንደሆነ ለማወቅ ፈልጌ ነው። የሙስሊም ሚስጥር ያወጣል በሚለው ላይ ማለት ነው ምን ለማለት ተፈልጎ እንደሆነ ለማወቅ ፈልጌ ነው። ጀዛኩሙላህ ኸይር። Mic free።
ሰላም አለይኩም ወረህመቱላሂ ወበረካቱ። ይሰማል? አንዳንድ ስጡኝ። Okay፣ ማሻአላህ ወንድማችን፣ የኔ ወደ ጥያቄ ከመግባቴ በፊት ስለ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 11 17 ላይ እንደዚህ ይላል። እንደዚህም ልበ ሙሉ ሆኜ የምነግራችሁ ይላል እንደ ሞኝ እንጂ እንደ ጌታ ፈቃድ አይደለም ይላል። እዚህ ጋር እንደ ሞኝ ይላል። መጽሐፍ ቅዱስ ላይ ምን ይላቸዋል መሰላችሁ? መክብብ ምዕራፍ 10 ቁጥር 2 ላይ የጠቢብ ልብ ወደ ቀኝ የሞኝ ልብ ወደ ግራ ያዘነብላል ይላል። ስለዚህ ጳውሎስ ሞኝ ከሆነ እንግዲህ እዚህ ጋር ልቡ ወደ ግራ ያዘነበለ ለማለት ፈልጌ ነው። ወደ ጥያቄ ልግባና የኔ ጥያቄ እንግዲህ በክርስትና አስተምሮ ማለት ነው አብ፣ ወልድ፣ መንፈስ ቅዱስ የሚባል አለ። እነዚህ ሶስቱ ማለት ነው አንድ ናቸው ይላሉ። በጣም የሚገርመው ግን ኢየሱስ ሲሰቀል ማለት ነው ወልድና መንፈስ ቅዱስ ማለት አብ እና መንፈስ ቅዱስ የት ነበሩ? አብረው ተሰቅለዋል። እነዚህ ሶስቱ እንግዲህ አንድ ከሆኑ ግዴታ መሰቀል አለባቸው ሶስቱ ማለት ነው። ግን አንዱ ብቻ የሚለይ ከሆነ የተለያዩ ናቸው። እኔ ይህን ጥያቄ ለ family doctor አሳየ እና ልክ እንደዚህ ተለያይተው ነበር አለ። ያ በጣም የሚገርማችሁ እንግዲህ እስክሪብቶ ክዳኑ ማለት እንግዲህ እስክሪብቶ ቀለሙ እንዳይፈስ የሚከላከለው ነው እንጂ ምንም ጥቅም የለውም። ማለት ኮፍያው ተሰቅሏል እንደማለት ነው። Mic free። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰብሪና አይሰማም? Okay፣ እስክሪብቶ ነው። ኧረ አታስቁኝ። በል ወደ ጥያቄው።
የመጀመሪያው ጥያቄ በእስልምና አንድ ሰው ከእስልምና ሲወጣ የሚከተለውን punishment አስከትሎ ነው። ይሄ በፈጣሪ godly religion ኦች የተደነገገ ጉዳይ ነው። ቅድምም እንደጠቀስኩት verse ኡንም ጠቅሼ ብሉይ ኪዳን ላይም እንደዚህ አይነት ነገር አለ። እንደውም የተሳደበ ነው እዛ ላይ የሚል የተሳደበ በድንጋይ ተቀጥቅጦ ይገደል። ይህ ማለት ግን ብሉይ ኪዳንን ወይም ሙሴን የፈጣሪ መልእክተኛ አይደለም አላስባለውም ወይም አላስወቅሰውም። ትክክል ነው ተብሎ ነው እንደውም እየተዋሰደ የነበረው። እስልምና ላይ ግን ሲመጣ አንድ ነገር ይነካቸዋል። እስልምና ስላለ በጣም አጋነው ይመለከቱታል። በጣም ደግሞ እስልምና የሆነ አስጸያፊ ሃይማኖት አድርገው ለመውሰድ ይመለከታል። እኔ ያልኩት ምን መሰለህ፣ በሀገር ጉዳይ ላይ ሚስጥር ካወጣ በሌላ ሀገር ትገደላለህ። ሀገርና ሃይማኖትን ውሰደው። For example በሀገር ጉዳይ ላይ ለምሳሌ ኢትዮጵያ ኒኩለር አመረተች እንበል። ኢትዮጵያ ኒኩለር አመረተች፣ አንተ ደግሞ ይህንን አውቀህ ሄደህ ለ UN ወይም ለሌላ ሀገር ኢትዮጵያ ኒኩለር እያመረተች ነው ብለህ እንትን ካልክ በኢትዮጵያ government capital punishment death penalty ነው የሚሰጠው። ምን ስላደረግ? የሀገር ሚስጥር ስላባከንክ ተብሎ። ይሄ በዱንያ በአኺራም የማይፈይድ ነገር ነው። ሚስጥር አባከንክ መገደል አለመገደል ይሄ ተራ ነገር ነው የምንመለከተው ማለት። ግን ሃይማኖት ላይ እንመልከት። በአላህ አዘ ወጀል አምኖ አላህ አንድ ነው ብሎ መረጃውን መጥቶለት ግልጽ እውነቱ ታይቶት ካስተባበለ ወይም የአላህን ዲን በአላህ ላይ ስድብ ከፈጸመ ከእስልምና ወጣ ማለት ከአላህ ሌላ ሸይጣንን አምላክ ነው ብሎ ወሰደ ማለት ነው። ከአላህ ሌላ ሰይጣን አምላክ ነው ብሎ አላህ አምላክ አይደለም ሰይጣን ነው አምላክ ብሎ ወይም ሌሎች ጣዖታት የ pagan ጣዖታት ናቸው ብሎ አምላክ ከመናገር እስቲ ዙልም አለ እስቲ ያጀማ? ከዚህ የበለጠ ዙልም አለ እንዴ? ዚና ከመስራት ከመስረቅ ሰው ከመግደል የበለጠ ዙልም እንደውም ይሄ ነው። መጀመሪያ እሺ ብትሆን አለማወቅህ ነው። አለማወቅህ ምንም ችግር የለውም። አለማወቅህ እውቀት ሲመጣ ይገፈፋል። አለማወቅህ ማለት ነው።
ኢየሱስ አምላክ ነው ብትል መጀመሪያ አታውቅም ነበር። ካስረዳነ በኋላ እውነት እስልምና እውነተኛ መሆኑን ከልብህ አምነህ ተቀብለህ ስታበቃ ወይ ለገንዘብ ወይ ለሴት ወይ ደግሞ እስልምና ለማንቋሸሽ ዓላማ ይዘህ ሰይጣንን እከተላለሁ ካልክ እንግዲህ ይሄ ከዙልሞች የበለጠ ዙልም ነው። በምድር ላይ እንደዚህ አይነት ዙልም የለም። ስለዚህ ሀድ ወይም ቅጣቱ ሞት ምንም ይሄ እንደውም የሚያንሰው ነው። በአኺራም ትቀጣበታለህ፣ ጀሀነም አለ። ምክንያቱም አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 48 እና ሱረቱ ኒሳ ምዕራፍ 4 ቁጥር 116 ላይ إن الله لا يغفر أن يشرك به፣ አላህ በሱ ላይ ያጋራን አይምርም ብለዋል። ይሄ ከባድ የሆነ ወንጀል ነው በዱንያ ላይ ያለ ማለት ነው። በአላህ እውነትን እስልምና ማንቋሸሽ፣ እስልምና መሳደብ ማለት፣ አላህ መሳደብ ማለት ከዚህ የበለጠ እንትን የለም። እና ይህን ማለቴ መሆኔ ይታወቅልኝ የመጀመሪያው ጥያቄ። ሁለተኛው ጥያቄ ወንድማችን የጠየቀን ሁለተኛውን ጥያቄ ምናልባት ልታስታውሰኝ ከቻልክ በ text ታስታውሰኝ።
የሁለተኛ ጥያቄ ጳውሎስ ላይ የተገለጸው ማለት ነው። ጳውሎስን ጥቅስ ያነበሩት
አንብቦታል። ከዛ በኋላ ነው ጥያቄ የመጣው። ጥያቄውን በ text እስቲ ጥያቄውን።
ቀጠባለህ pen እስክሪብቶ።
Okay፣ የስላሴ ጉዳይ ማለት ነው። Trinity። የስላሴ ጉዳይን አስመልክቶ መጽሐፍ ቅዱስ ውስጥ አንድም verse የለም። አንድ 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 ስላሴ የተጠቀሰበት ስላሴ ብሉይ ኪዳን ላይም ነቢያት አላስተማሩ፣ አዲስ ኪዳን ላይም ኢየሱስ አላስተማረም። ስላሴ በ325ኛው AD በስምምነት የጸደቀ ጉዳይ ነው። ከዛ በፊት የነበሩ manuscript ኦች ስለ ስላሴ አያነቡ። አሁን ለምሳሌ መጽሐፍ ቅዱስ ላይ Interpreter's Bible Dictionary ገጽ 599 ላይ ምን ይላል? There are 5000 manuscript of New Testament። የአዲስ ኪዳን 5000 የሆኑ ጥንታዊ manuscript ኦች አሉ። ጥንታዊ ዘገቦች ማለት ነው፣ ቅጂዎች ማለት ነው። እነዚህ አሉ። እነዚህ ከጥንታዊ ከ5000 ስንቱ እንደተመረጠ ታውቃለህ? አራቱ ብቻ ነው የተመረጠው። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ። መች ተመረጠ? በኒቂያ ጉባኤ 320። ምክንያቱም ኢየሱስ አምላክ ነው፣ አምላክ ሰው ነው የሚለውን ነገር ለማምጣት ማለት ነው። የስላሴ ideology develop የሆነው ከዚህ በኋላ ነው እና ብዙ አንቀጾች ተጨመሩ። ለምሳሌ First Epistle of John፣ የመጀመሪያ ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ King James Version 1816ን ከፍታችሁ ስትመለከቱ ምን ይላል? ሰማይ ላይ ሶስት አሉ፣ Father, Word and Holy Ghost, these three are one ይለናል። አብ ወልድና መንፈስ ቅዱስ ሶስቱም አንድ ናቸው የሚል ነገር እናገኛለን። ይህ ግን የተጨመረ ነው፣ interpolation ነው። ብዙ አንቀጾች ወጥተዋል፣ እንዲህ ተጨምረዋል ተብለው ማለት ነው። መጽሐፍ ቅዱስ ስላሴ እንደ መጽሐፍ ቅዱስ base የለውም። ግን ክርስቲያኖችን ስላሴ ብለን ስንጠይቃቸው ምን ይሰጡናል? ወይ በፀሐይ ይመስሉታል፣ ወይ ደግሞ በሰው አካል ይመስሉታል። በተለያዩ ነገሮች ፀሐይ እንዴት ነው፣ እንቁላል እንዴት ነው፣ ሶስት አንድ ሆኖም ሶስትም ሶስትም ሆኖ አንድም እንደዛ አይነት ነው ብለው ይመስሉታል። ይሄ ደግሞ ከመጽሐፍ ቅዱስ context አንጻር illogical ነው። ኢየሱስ ምድር ላይ ሳለ እግዚአብሔር የሚባለው አካል ሰማይ ላይ እንደነበረ ነው መጽሐፍ ቅዱስ የሚናገረው። ክርስቲያኖች ምን ይሉናል? አብ አሁን ለምሳሌ መምህር ኪዳነ ማርያም ጌታሁን የተባለ ቁርአንን ከኢየሱስ ጋር ምን አገናኘ የሚለው መጽሐፉ ላይ page 134 ላይ ምን ይላቸዋል? አብ ሲደመር ወልድ ሲደመር መንፈስ ቅዱስ እግዚአብሔር የሚለውን form እንዳደረገ ይነግራቸዋል። አብ ወልድ መንፈስ ቅዱስ ሲደመሩ እግዚአብሔር የሚለውን result ያመጣሉ። ይህ የእሱ ነው። ብዙ scholar ብዙ እንትኖችም ይህንን ነው የሚናገረው። ኦርቶዶክስ ከሆንክ ታሪኩ የሚባል መምህር ታሪኩ የሚባል የጻፈው መጽሐፍ ብታነብ ኢየሱስ ማን የሚለው ላይ እዛ ላይም ተመሳሳይ መልእክት እግዚአብሔር የሶስቱ ድምር ነው፣ የአብ የወልድ መንፈስ ቅዱስ ይህንን ነው የሚገልጽልን። ብዙዎችም ደግሞ እንደዚህ ብለው ይገልጹልናል ማለት ነው። ግን ይህ ከመጽሐፍ ቅዱስ አንጻር unacceptable ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ሲጀምር ምን ይላል? ኢየሱስ πιστεύω εις Θεός καὶ πιστεύω εις εμέ ይላል በግሪከኛው። Πιστεύω εις Θεός ማለት ምንድን ነው? በእግዚአብሔር እመኑ በቴዎስ καὶ ይላል። καὶ ማለት እና ማለት ነው። በእኔ በኢየሱስም እመኑ፣ በእኔም እመኑ፣ በእግዚአብሔርም እመኑ። ኢየሱስና እግዚአብሔር ሁለት የተለያዩ አካል ናቸው ማለት ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 22ን ከፍተህ ስታነበው መጽሐፍ ቅዱስ ምን ይላል? እግዚአብሔር በተአምራትን ኢየሱስ እዚህ ምድር ላይ እንደላከው ይነግርህና እግዚአብሔርና ኢየሱስ የተለያዩ አካላት መሆናቸውን ይነግራል፣ ያስተምራል ማለት ነው። ማቴዎስ ወንጌል ምዕራፍ 19 ቁጥር 17፣ ማርቆስ ወንጌል ምዕራፍ 10 ቁጥር 18፣ ሉቃስ ወንጌል ምዕራፍ 18 ቁጥር 18፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3፣ እንዲሁም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3፣ ምዕራፍ 13 ቁጥር 4። እነዚህ አንቀጾች እግዚአብሔርና ኢየሱስ እንደተለያዩ ይነግሯል። በጣም ብዙ ናቸው። እግዚአብሔር ኢየሱስ እያሉ እየለዩ የሚናገሩ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 7 ቁጥር 56ን ከተመለከትክ ምን ይላል? ሰማይ ተከፈተ፣ እግዚአብሔርም ኢየሱስም በእግዚአብሔር በቀኝ በኩል ሆኖ አየሁት ይላል። እንግዲህ እግዚአብሔርን በኢየሱስ በግራ አለ፣ ኢየሱስ ደግሞ በእግዚአብሔር በቀኝ አለ እያለ ለያይቶ አስቀምጧቸዋል። ለያይቶ የተቀመጡትን አንተ በፀሐይ ወይም በእንቁላል መመሰል አትችልም። የተለያዩ ናቸው። በእግዚአብሔር ቀኝ ናቸው። በእግዚአብሔር ቀኝ ነው ያለው ኢየሱስ፣ እግዚአብሔር ደግሞ በኢየሱስ ግራ ነው ያለው ብሎ መጽሐፍ ቅዱስ ነው የሚነግርህ፣ እኔ አይደለም የምልህ። እና የተለያዩ አካላቶች አድርጎ አስቀምጧቸዋል። የተለያየ አካል ከሆነ ደግሞ ሶስት ናቸው ማለት ነው። ስለዚህ አንድ ሲደመር አንድ ሲደመር አንድ ሲደመር አንድ is equal to three ነው እንጂ is equal to one የሚለው በአልጀብራ፣ በ trig ም፣ በ derivative አድርገው በምናምን በፈለገው የ mathematics ህግ ማለት ነው ልታመጣልን አትችልም። በዚህ አንድ ሲደመር አንድ ሲደመር አንድ ሲደመር አንድ እኩል ይሆናል አንድ የሚለው ማለት የስላሴ ጽንሰ ሀሳብ የተለያዩ ከሆኑ እግዚአብሔር፣ ኢየሱስና መንፈስ ቅዱስ አፈር ይበላል ማለት ነው። ስላሴ አስተምሮ የሚባለው ወይም እኩል ስልጣን ያላቸው ሶስት አማልክት ይበሉ። በስልጣን አንድ ናቸው ካሉ እኩል ስልጣን ያላቸው በስልጣን የማይበላለጡ ሶስት አማልክት ነው የምናመልከው ይበሉ። ግን ኢየሱስ በጭራሽ ይህን በመቃወም ነው የተላከው። አላህ በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ በእያንዳንዱ ነቢያት ላይ በእያንዳንዱ ህዝብ ላይ ነቢያትን ልከናል፣ አላህን አምልኩ ጣዖታትንም ራቁ የሚለው እንጂ የስላሴ አስተምሮትን base የሚሆናቸው ክርስቲያኖች ሐዋርያት አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ ያለው አንቀጽና ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ያለው የመጨረሻው አንቀጽ በ scholar ኦች it is a fabrication ተብሎ ከመጽሐፍ ቅዱስ እንዲወጣ ተደርጓል። እነ ቤንጃሚን ዊልሰን ይህን ነግረውናል ማለት ነው። እናም መጽሐፍ ቅዱስ ስለ ስላሴ በጭራሽ
ቢስሚላህ ቢስሚላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል ወንድሞቼ እና እህቶቼ? ጽናት mic ለቀሃል። ያው መቼም ያው ጥያቄውን ጨርሶ ነው መሰለኝ ያው እና በጣም እናመሰግናለን። አላህ ይጨምርልን እና mic ለቀሃል፣ mic ያዘው ኢንሻአላህ። እግረ መንገዴ በመጨረሻ ደግሞ ለክርስቲያኖቹም ለሙስሊሞች የመጨረሻው ምክር የምትሰጠኝ እንፈልጋለሁ ኢንሻአላህ። ጀዛከላህ። Mic free ጽናት፣ mic free።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድምጽ ይሰማል ጀማ? Okay፣ መርሐባ። አማን አንዶም የመጨረሻ እናደርገውና ከዛ በኋላ ብትፈልጉ ያው እንዳልኳችሁ የፈለጋችሁትን መናገር ትችላላችሁ። 30 ደቂቃ አካባቢ እንቆይና almost ከሌሊቱ 8 ሰዓት ሊሆን ነው እንደሚሆን እናደርጋለን። አማን አንዶም mic free።
እሺ ጽናት አመሰግናለሁ በጣም። ያው እጄ ሲወርድ ሲወጣ ስለነበረ ብዙ እንትን አልኩም፣ ግን አንድ ነገር እስቲ ልናገርና ከዛ በኋላ ስለ መጽሐፍ ቅዱስ ቅድም በማቴዎስ 5:17 ላይ ያለውን እኔ ሕግና ነቢያትን ለመሻር አልመጣሁም እያለ ይናገራል ክርስቶስ እና ሕግና ነቢያት አልተሻሩም ብለዋል አልክ። ግን አሁን በሌላ ቦታ አንተ ስታየው በሉቃስ 16:16 ላይ ምን ይላል መሰለህ? ሕግና ነቢያት እስከ ዮሐንስ ነበሩ ነው የሚለው። ሕግና ነቢያት እስከ ዮሐንስ ነበሩ። አሁን አንተ የምታስበው መጽሐፍ ቅዱስን እንደምታውቀው ሕግና ነቢያት ለመሻር አልመጣሁም። ሕግና ነቢያት ምን ማለት ነው? ሕግና ነቢያት በመጀመሪያ እስቲ ይህንን አንተ በደንብ ያው እኔ ያው ትንሽ መጽሐፍ ቅዱስ አሁን እያነበብኩ ነው። የሆነ ያለኝ መረዳት ምን መሰለህ? ሕግና ነቢያት ክርስቶስ ራሱ ሕግና ነቢያት እስከ ዮሐንስ ድረስ ነበሩ ይላል። ከዛ በኋላ ደግሞ በዮሐንስ 12:44 ላይ ምን ይላል መሰለህ? እንግዲያስ ህዝቡ እኛ ክርስቶስ ለዘላለም እንዲኖር ከሕጉ ሰምተናል አሉት። አንተ የሰው ልጅ ከፍ ከፍ ይላል ዘንድ እንዲያስፈልገው እንዴት ትላለህ? ይህ የሰው ልጅ ማን ነው ብለው መለሱለት። ኢየሱስም ገና ጥቂት ብርሃን ከእናንተ ጋር ነው፣ ጨለማም እንዳይደርስባችሁ ብርሃን ስላላችሁ ተመላለሱ። በጨለማ የሚመላለስ ወዴት እንደሄደ አያውቅም። Okay፣ ወደ ጥያቄ ልግባሽ። ቅድም ልጠይቅ የነበረውን ነገር እንትን አልኩኝ። በሱራ 4:82ን እያነበብኩልህ እያለ ቁርአን ላይ መለያየት ቁርአንን አያስተነትኑም ወይ ካላህ ሌላ ዘንድ በነበር ኖሮ በእርሱ ውስጥ ብዙ መለያየትን ባገኙ ነበር የሚለውን ጀምሬ እስቲ ንገረኝ ብላኝ ነበር። እሱን እሺ ልጠይቅና ያው መልስልኝ። እሺ ምን ይላል መሰለህ? በምዕራፍ 21 ቁጥር 30 ላይ እንዲህ ይላል፣ እነዛ የካዱ ሰማይና ምድር ተጣብቆ የነበሩ የለያየናቸው መሆናቸውን አያውቁምን? ሕያው የሆነ ነገር ሁሉ ከውሃ ፈጠርን አያምኑምን ይላል። ከዛ በኋላ ደግሞ በሱራ በምዕራፍ 2 ቁጥር 4 ላይ ደግሞ ምን ይላል መሰለህ? እርሱ ያ በምድር ያለውን ሁሉ ለእናንተ የፈጠረ ነው። ከዚያም ወደ ሰማይ አሰበ፣ ሰባት ሰማያትም አደረጋቸው፣ እርሱም በነገር ሁሉ አዋቂ ነው ይላል። ከእንደገና በምዕራፍ 41 ቁጥር 9 ላይ ምን ይላል መሰለህ? በላቸው እናንተ ያ በዚያ ምድርን በሁለት ቀኖች ውስጥ በፈጠረ አምላካችሁ በእርግጥ ትክዳላችሁን? ለእርሱ ባላንጣዎች ታደርጋላችሁን? ይህንን የሰራው የዓለማት ጌታ ነው። በእርሷም ከበላይ የረጋ ጋራዎችን አደረገ፣ በእርሷም በረከትን አደረገ። በውስጧም ምግቦችን ካለፋባት ከሁለት ቀኖች ጋር በ4 ቀኖች ውስጥ ለተቀረው ትክክል ሲሆን ወሰነ። ከዚያም ወደ ሰማይ እርሷ ጭስ ሆና ሳለች አሰበ። ለእርሷም ለምድር ወደ ሆናችሁ ሆኖ ወይም ቀልታችሁ ኑ አላቸው። ታዘውም ሆኑ መጡ አሉ። በሁለተኛውም ቀን ሰባት ሰማያት አደረጋቸው፣ በሰማይም ሁሉ ነገራቸው አዘጋጀ። ቅርቢቱንም ሰማይ መብራት አደረገ እያለ ይቀጥልና በምዕራፍ 79:27 ላይ ነው ምን ይላል መሰለህ? በአፈጣጠር ከእናንተ የሚበልጥ የበረታችሁ ናችሁ ወይስ ሰማይን አላህ በገነባት ከፍም ባደረጋት ባስተካከላት ሌሊቱንም ባጨለማት ቀኗንም ቀን ገለጣት ምድርንም ከዚያ በኋላ ዘረጋ እያለ መጀመሪያ አንድ ቦታ ላይ ሰማይ እንደተዘረጋ ይናገራል። ከዛ በኋላ ደግሞ ሁለተኛ ላይ ደግሞ ምድር እንደተመሰረተ ይናገራል። አሁን እዚህ ጋር ትክክለኛው የቱ ነው? መጀመሪያ ነው ሰማይ የተዘረጋው በሱራ 21:31 ያለው ነው። አሁን በሱራ 21:34 ተጣብቆ ነበር ነው የሚለው። በ2:29 ላይ ደግሞ ምድር ያለውን ሁሉ ለእናንተ የፈጠረ ከዚያም ወደ ሰማይ አሰብ ይላል። ከዛ ደግሞ በሱራ 41 ላይ ደግሞ ሰማይ ነው ይላል። በሱራ 79:27 ደግሞ በአፈጣጠር እናንተ ይበልጣላችሁን ወይስ ሰማይ አላህ ገነባው ከፍታውንም አጋራው አስተካከለው ሌሊቱንም ጨለማውን ቀኑን ገለጸ ምድርንም ከዛ በኋላ ይላል። መጀመሪያ ሰማይን ከዛ ምድር ነው የሚለው እና ይሄ ነው ግጭት የምለው ማለት ነው። ሁለተኛው ግጭት ደግሞ ልንገርህ፣ በምዕራፍ 6:34 ላይ ምን ይላል? ከበፊቱ መልእክተኛ በእርግጥ ተሳሳቱ፣ ተስተባበሉ በነገርም በተሰቃዩ ላይ እርዳታችን አስከመጣላቸው ድረስ ታገሱ። የአላህን ንግግሮች ለዋጭ የለውም፣ ከመልእክተኛውም ወደ የምትነጋጋ በእርግጥ መጣለህ ይልና በሱራ 206 ላይ አንቀጽን ብንለውጥ ወይም ከእርሷ ብናስረሳ ከእርሷ የሚበልጥን ወይም ቢጤዋን እናመጣልሃለን ይላል። እዛ ጋር ለዋጭ የለውም ይላል። እዚህ ጋር ደግሞ ቢጤዋን አመጣልሃለሁ ይላል። ሌላም ምዕራፍ ደግሞ በምዕራፍ 10:64 ላይ ለእርሷ በቅርቢቱ ሕይወት በመጨረሻው ብስራት አላችሁ የአላህን ቃል የሚለውጥ የለም እያለ ለዋጭ እንደሌለውና ለዋጭ እንዳለው ደግሞ ይናገራል። ይሄ ነው ጥያቄ። ለቅድም ላልከው ልመልስ ነበር፣ ያው ጥያቄ ብቻ ስለማራ አመሰግናለሁ ስለሰማኝ። ተረጋግተህ ማሽ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አማና እንደውም ቃለ ሕይወት ያሰማልን ላሰማን ቃል። እሺ ወደ ቀጥታ ወደ መልሱ።
ቢስሚላህ። ያው ሰውየው ጥያቄው አማን ጥያቄው ተምታታብህ፣ ቁርአንን understand አላደረግከውም ማለት ቁርአን ተጋጭቷል ማለት አይደለም። ይህንን ጥያቄ በጣም የሚገርመው አንተ ሳይሆን Answering Islam ከተባለ website ላይ ነው ያመጣው። Source ኡ ያ website ነው ማለት ነው። ጥያቄው ተቆረጥ ማን የተጋጨው ቁርአን ነው ወይስ አንተን የተጋጨብህ? ይህንን ደግሞ መመለስ አለብን ማለት ነው። ስለዚህ የመጀመሪያው አንቀጽ ሱረቱል አንቢያ ምዕራፍ 21 ቁጥር 30 ያለው ነው። ሱረቱል አንቢያ ምዕራፍ 21 ቁጥር 30 ምን ይላል? ሱረቱል ናገት ምዕራፍ 79 ቁጥር 27 እስከ 30 ምን ይላል? ሱረቱል ፉሲለት ምዕራፍ 41 ቁጥር 11 ጀምሮ ያለው አንቀጽ ምን ይላል? እንዲሁም ሱረቱል በቅራ ምዕራፍ 2 ቁጥር 29 ላይ ያለው አንቀጽ ምን ይላል የሚለውን ነገር one by one እንተነትነውና አንተ ራስህ ግጭት እንዳልሆነ ትመሰክራለህ። ከዛ በኋላ ሱረቱል በቅራ ምዕራፍ 2 ቁጥር 29 ምንድን ነው የሚለው? በምድር ላይ ያለው ሁሉ ለእናንተ ፈጠረ፣ ምድርን ፈጠረ አይደለም የሚለው፣ በምድር ላይ ያለውን ሁሉ ለእናንተ ፈጠረ። ሱመ ስተዋ ኢለ ሰማ፣ ከዛ በኋላ ወደ ሰማይ አሰበ። ፈሰዋሁና ሰብዐ ሰማዋት፣ ከዛ ምን አደረገ? ሰማያትን ሰባት አደረጋቸው ማለት ነው። ይህን አንቀጽ እስቲ ልተንትንልህ። አንተ ያልገባውን እዚህ ጋር አንድ contradiction የመሰል ይህ አንቀጽ ነው። አንደኛው ምድርን ፈጠረ ሳይሆን የሚለው አንድ በምድር ላይ ያለውን ሁሉ ለእናንተ ፈጠረ ማለት ነው። ስለዚህ አንቀጽ እንደሚነግር በምድር ላይ ያለውን ሁሉ ከመፈጠሩ በፊት ምድር ነበረች ማለት ነው። ምድር ተፈጥራለች። ሰማይ ባትፈጠር ኖሮ እዚህ ጋር ወደ ሰማይ አሰበ ባላለ ነበር። ሰማይ ተፈጠረ ማለት ነው። እዚህ ጋር የተጠቀሰው አረበኛ ቃል ሱማ የምትለው ቃል ነች። ሱማ የምትለው አረበኛው ቃል ትርጉም አላት። Simultaneous ም ይሆናል፣ moreover ም ይሆናል፣ እንዲሁም ከዛም ተብሎ ሊተረጎም ይችላል። ስለዚህ ትርጉሙን ከማን ነው የምንወስደው? ከአንተ ከ website ኦች ወይም ከሌሎች ሳይሆን ከማን ነው የምንወስደው? ትርጉሙ ከቁርአኑ ተንታኝ ነው። አልሀፊዝ ኢስማኤል ኢብኑ ከሲር 10ኛው volume ላይ ይህን አንቀጽ በተነተነበት ሂደት ሱማ የምትለዋን sequence ን አታሳይም። መጀመሪያ ይሄ ቀጥሎ ይሄ የምትለዋን sequence ን አታሳይም። ስለዚህ እንዲሁም ተብላ ነው የምትተረጎመው ይለናል አልሀፊዝ ኢስማኤል ኢብኑ ከሲር ታላቁ የቁርአን ተንታኝ ማለት ነው። ኢብኑ ጀሪርም ተመሳሳይ መልእክት አስቀምጦታል። ለማንኛውም አንቀጹ ትክክለኛው ትርጉሙ ምንድን ነው? ምን ብሎ በምድር ላይ ያለው ለእናንተን ፈጠረ፣ እንዲሁም ሰማይን ወደ ሰማይ አሰበ፣ ሰማይን ሰባት አደረጋት። ስለዚህ ሰማይ ነው ቀድሞ የተፈጠረው፣ ምድር ነው የተፈጠረው? በምድር ላይ ያለው ነው የሚለው ጥያቄ እዚህ ጋር ይቀራል ማለት ነው። የመጀመሪያው ምላሽ።
ለዚህ ለሱረቱል በቅራ ምዕራፍ 2 ቁጥር 29 ላይ ያለው አንቀጹን አንድ በአንድ ልመልስልህና sequence ኡን አስይዝልሃለሁ። መጀመሪያ ምን ሆነ ከዛ ምን ሆነ የሚለውን ማለት ነው። ይሄ የሱረቱል በቅራ 2:29ን አንድ ያዘው። ሱረቱል በቅራ ምዕራፍ 2 ቁጥር 29 ሁለተኛው ምን ላይ ሲሰጠ ሀሩን ያህያ በጣም የሚገርም መጽሐፍ ጽፎ ምን ይላል? The Sky ይላል የመጽሐፉ ስም። The Sky የተሰኘው መጽሐፉ ላይ ገጽ 79 እስከ 81 ላይ በጉዳዩ ላይ ምን ይላል? አረበኛው ቃል እዚህ ጋር ሰማ የምትለው ከበላያችን ያለውን ሁሉ ነገር ያመላክታል። ሰማ የምትለው አረበኛው ቃል ለምሳሌ ወነዘልና ሚነ ሰማኢ ማ ከሰማይ ውሃ አወረድን ይላል ቁርአን። ሰማይ ማለት ይኸው የመጀመሪያው troposphere የተባለውን layer ቁርአን ምን ብሎታል? ሰማ ብሎታል። ስለዚህ በሰማይ ስንት layer ኦች አሉ? እዚች ሰማይ ዱንያ ላይ ብቻ ማለት ነው ሰባት layer ኦች አሉ። ሰማይ ዱንያ የመጀመሪያውን sphere troposphere ን ሰማ አካላት ሰባቱ sphere ኦችንም ሰማ ቢላቸው ምንም የሚገርም ጉዳይ አይደለም። ስለዚህ ስለ እነዚህ ሰማዮችም ምድር ላይ ስላሉ ሰማዮችም ነው ያወራል ብለን ብንተረጉመው አንቀጹ ከሌሎች አንቀጽ ጋር ያለው ግንኙነት ይቀራል ማለት ነው። ሰማይ ሰባት አደረግናቸው የሚለውን ስትመለከት mesosphere፣ troposphere፣ magnetosphere ምናምን ionosphere የሚባሉት ስትመለከታቸው ሰባት ናቸው። ስለዚህ እነሱንም የምድር atmosphere ኦች ናቸው ብለን ብንተረጉመው እንግዲህ አረበኛው ቃል ምንም እንትን አይደለም፣ የሆነ ምንም ችግር እንትን ያለው ነገር ስላልሆነ በዚህም ይተረጎማል፣ በሳይንስ ይተረጎማል ቁርአን ባለው ሀቅ ማለት ነው። ስለዚህ አንቀጹ ውስጥ ከሱረቱ ናዚያትም ጋር ከሱረቱል ፉሲለትም ጋር ከሱረቱል አንቢያም ጋር የሚያገናኘው ነገር የለም ማለት ነው። ሁለት ምላሽ ሱረቱል በቅራ ምዕራፍ 2 ቁጥር 29 ላይ ያለው ይህንን ነገር ያዝልን። ስለሆነ በምድር ያለ ለእናንተ ሁሉ ፈጠረ፣ የሰማይን የዚች ምድርና atmosphere ሰባቱንም ሰማ ለእናንተ ፈጠረ ተብሎ ይተረጎማልና አንቀጹ ሱረቱል በቅራ ላይ ያለውን አንቀጽ ከጨዋታ ውጭ አድርገው አንድ sequence ን አያመላክትም፣ ሁለት ደግሞ እቺን እንትን ነው ብለን ብንተረጉመው እንችላለን ማለት ነው። ሁለተኛው ሱረቱል አንቢያ ምዕራፍ 21 ቁጥር 30 ስለ ሰማያት ሲናገር ምን ይላል? أولم ير الذين كفروا እነዚያ ከሃዲያን አላዩም ሰማያትና ምድር ተጣብቀው ነበረ እኛም ለያየናቸው ብሏል አላህ። አዎ ብሏል፣ ተጣብቀው ነበረ ለያየናቸው። ከሱረቱል በቅራ ምዕራፍ 2 ቁጥር 29 ጋር ምን ያጋጨዋል? አሁን ሱረቱል በቅራ ምዕራፍ 2 ቁጥር 29 አልተጋጩም ይላል። ሱረቱል በቅራ ምዕራፍ 2 ቁጥር 29 አልተጣበቁም ይላል። Sorry አልተጣበቁም አይልም እኮ እዚህ ጋር ግን ተጣብቀው ነበሩ ለያየናቸው። It is scientific Big Bang theory ን እየነገረህ ነው። እዚህ ጋር ሰማይና ምድር ከተፈጠሩ በኋላ ተጣብቀው ነበረ። ይህን አስመልክቶ ማለት ነው ብዙ scholar ኦች ይላል ኮምፒውተር ላይ Encarta የተባለውን ኢንሳይክሎፒዲያ ካለ ወይም Encyclopedia Britannica Ultimate Reference Suite የሚለውን ፕሮግራም ካለ ሶፍትዌር ካለ ክፈትና ይኸው እዛ ላይ what is Big Bang ብለህ ጠይቀው። Big Bang ሲመልስልህ ምን ይላል? መጀመሪያ one huge explosion one matter ነበሩ፣ ሰማያትና ምድር አንድ አካል ነበሩ። ከዛ hugely ምን ሆኑ? ተለያዩ። ይህንን ሀሩን ያህያ Quranic Miracle ወይም Quran Lead to the Way of Science የተሰኘው መጽሐፍ ላይ ገጽ 27 ላይ ጠቅሶታል። ብዙ reference ኦችም አሉ በዚህ ጉዳይ ላይ የምናወራው። ሰማያትና ምድር ተጣብቆ ነበረ፣ ለያየው። ከተለያዩ በኋላ ሂደታቸው እንዴት ሆነ? Complete creation አልሆኑም፣ ሙሉ በሙሉ አልተፈጠሩም። አንድ አካል እንደነበሩ ተለያዩ። ከዛ በኋላ ሳይንስ ምን ይለናል? Gradually ተፈጠሩ። ሱረቱል ፉሲለት ምዕራፍ 41 ቁጥር 11 ላይ ያለው አንቀጽ ሁሉ ይመጣልሃል ማለት ነው። ሰማይ ጭስ ሆና ሳለች አሰበ የሚለው sequence ኡን ይዞ ማለት ነው። ከተለያዩ በኋላ ምን ሆኑ? ጭስ ሆኑ ማለት ነው። Cosmic ሆኑ። በዚህም በ cosmology ጥናቶች ይላል Big Bang ከተፈጠረ በኋላ ምን ነበረ? ጭስ ነበረ። The Sky የተሰኘው መጽሐፍ ገጽ 92 ላይ ከፍተህ ካነበብከው አትላሱን ያሳያል። አትላሱ ማለት map ኡን ያሳያል። Big Bang ከተለያየ በኋላ ጭስ ነበሩ። ከዛ አንቀጹ ምንድን ነው የሚለው? ጭስ ሳለች አሰበ። ከዛም በኋላ complete creation አደረጋቸው stage by stage ማለት ነው እየተናገረ አንቀጹ stage by stage ተራሮችን እንዲያደረግን ሰማይን እንዲያደረግን ብሎ ይነግራል። Stage by stage። ስለሆነም አንቀጹ ከሱረቱ አንቢያም ጋር አይጋጭም፣ ከሱረቱ በቅራ ምዕራፍ 2 ቁጥር 29ም ጋር አይጋጭም ማለት ነው። ተግባባን አይደል? ምክንያቱም አንድ ሱረቱል በቅራ ያለውን ሁለት ምን ላይ ሰጥቻለሁ፣ ሱረቱል አንቢያ ላይ ያለውን scientific verse ነው ብያለሁ። ይሄኛውም scientific verse ነው እልሃለሁ ማለት ነው። ደግሞ እዚህ ጋር የሚለው day የሚለው ቀን የሚለው plural በመሆኑ long period ተብሎ ይተረጎማል። Scientifically it's correct ትክክለኛ ነው የሚለውን ድምዳሜ ላይ ያስኬደናል ማለት ነው። ይህንን እንደ ሁለተኛ ነጥብ ውሰደው። ሌላው ያነሳው ጥያቄ ሱረቱ ናዚያት ምዕራፍ 79 ቁጥር 27 እስከ 30 ያለውን አንቀጽ ነው። አንቀጹ በጣም የሚገርማችሁ scientific አሁንም አንቀጹ ማለት ነው። አንቀጹ ምን ይላል? ሰማይም እኛ ገነባናት ገነባናት ነው የሚለው አንቀጹ። ከዛ ምን አደረግ? ምድርን ዘረጋናት። ሰማይ ከገነባት በኋላ አላህ ሱብሓነሁ ወተዓላ ምድርን ዘረጋናት። እዚህ ጋር አረበኛው ቃል ምን ይላል? ወልአርደ ባዕደ ዛሊከ ደሃሃ ነው የሚለው። ደሃሃ የምትለዋን አረበኛ ቃል ሊሳኑል አረብ dictionary ን ከፍታችሁ ስትመለከቱ መሬትን spherical አደረግናት።
ወይም spherical የሚል shape አለው። Spherical ማለት ሞላላማ ነው የምንለው። ሞላላማ አደረግናት፣ መሬት ተዘረጋች ወይም ሞላላማ ተደረገች ነው እንጂ የሚለው መሬት ተፈጠረች አይልም። አሁን ስለሆነም አንቀጹ ከሁሉም ጋር አይጋጭም ማለት። ስለዚህ እንዴት ነበረ ብትለኝ አንቀጹ sequence ኡ ማለት ነው። የፈለግከውን ብታስቀድም ኢስማኤል ኢብኑ ከሲር እንደሚለው ከሆነ ሰማያትና ምድር መጀመሪያ ተፈጠሩ፣ አንድ ላይ ነበሩ፣ ተለያዩ። ከዛ በኋላ smoke ሆነ፣ እንዳለ cosmic ላይ ነበሩ። አላህ እንደሚና gradually ቀስ በቀስ ፈጠራቸው። ምድርን እንትን ብሎ ምድርን አስተካክሎ ሰማይንም ወደ ሰማይ እንትን ማለት ጀመረ። አላህ አዘወጀል ማለት sequence ኡን መጀመሪያ ያዘልኝ፣ ሰማያትና ምድር ተፈጠሩ፣ አንድ ነበሩ፣ ተለያዩ፣ ቁርአን እንደሚናገረው። ከዛ ሰማይ እና ምድር ጭስ አሉ አሰበ ይላል። ጭስ አለች አሰበ ሰማይ። ከዛ ወዳችሁም ሆነ ሳትወዱ ኑ አላቸው። ታዘን መጣን አሉ። ሰማያትና ምድር ማለት ጭስ ሆኑ። ከዛ gradual creation ተፈጠረ። ሱረቱል ፉሲለት ላይ የምትለው አንቀጽ ማለት gradual creation ተፈጠረ። ሙሉ በሙሉ create ተደረጉ ማለት በ6 long period of time ሰማያትና ምድር complete creation ሆኑ። ይህ ደግሞ it is scientific፣ ይህ ደግሞ scientific የሆነ ነገር ነው። በጣም explain ማድረግ እንችላለን በጉዳዩ ላይ ማለት ነው። ይህንን ጥያቄ ቅድም ያልኩት የ Ultimate Islamic Response የሚለው page ላይ መልሼዋለሁ። ይህንን ጥያቄ ማለት ነው። በጣም ወደ ስድስት ወደ ሰባት ነጥቦችን አንስቼ ነው የመለስኩበት። More sequence ኡ ተጋጭቶብሃል ወይስ አልተጋጨም የሚለውን እዛ ፔጁ ላይ ገብተህ like አድርገው ማየት ትችላለህ፣ እዛው ገብተህ ማለት ነው። እና አንቀጹ የተጋጨብህ መሰለህ sequence የሚያመላክት አንቀጽ አይደለም። ቀድሞ ማን ተፈጠረ አልተፈጠረም የሚል ነገር አይደለም። ግን scientific የሆነ አንቀጽ ነው። ቁርአኑ ምን አላለም? አልተጋጨም ማለት ነው። የተጋጨው ማን ነው? ጭንቅላትህ ነው እልሃለሁ። ቢጋጭ ኖሮማ እኛም ተጋጨ ብለን እንተወው ነበር። ሌላ የጠቀሰው ሱረቱል ነህል ምዕራፍ 16 ቁጥር 115 ላይ ያለው የአላህን ቃል ማንም ለዋጭ የላትም እያለ ሱረቱል በቀራ ደግሞ አንቀጽ ምንለውጥ ይላል። ይሄ ምን ማለት ነው? መጀመሪያው ሰበበ ኑዙል አለመረዳት ነው። እዚህ ጋር የሚናገረው የአላህ ቃል ከሊማ የምትለዋን አንቀጽ ኢስማኤል ኢብኑ ከሲር ሲተነትናት የአላህን destiny ማለት ነው። ቀላል ነው። የአላህን ቀድር የአላህን ውሳኔ ለዋጭ ነው። አላህ ድንጋጌን ካወረደ ያንን ድንጋጌ የሚለውጠው የለውም ማለት መሆኑን በጥብቅ እንትን በለው። እዚህ ጋር ደግሞ ሱረቱል በቅራ ላይ ያለው አንቀጽ ደግሞ የሚያመላክተው አንድ አንቀጽ የቁርአንን አንቀጽ ነው። ስለ destiny ወይም ስለ ድንጋጌ አይደለም የሚያወራው። በጊዜው የነበረ ሰበበ ኑዙሉን ነው። ሰበበ ኑዙሉን ካየኸው ምንም ችግር የለውም፣ ጥያቄው solve ይሆንልሃል ማለት ነው። እዚህ ጋር ያላህን ከሊማ ያላህን ቃል ማንም ጠምዝዞ መቀየር አይችልም። ማንም ማለት ነው። አንተ ከፈለግ ተነስተህ ጠምዝዘህ ልቀይር አትችልም። የአላህ ውሳኔ የደነገገውን ድንጋጌ ሐራም ወልሐላል ይህ ማለት ነው። ቀላል ነው አንቀጹ፣ ትርጓሜ ይህ ነው። የተፍሲር መጽሐፎችን ማንበብ ትችላለህ። ሱረቱል በቅራ ላይ ደግሞ የሚለው አንድን አንቀጽ፣ አንቀጽ ማለት የቁርአን አንቀጽ ብዙ አንቀጾች ስለ ታሪክ የሚናገር አንቀጽ አለ፣ ስለ ሌሎች የሚናገር አንቀጽ አለ። ቀየርን ማለት አይደለም ደግሞ አለ ደግሞ። ስለዚህ አሁን አንቀጹ direct ሱረቱል ነህል ላይ እየተናገረ ያለው ለአንተ ነው። ከአላህ ውጪ የአላህን ቃል ማንም ሊቀይር አይችልም። አላህ በሁሉም ነገር ላይ ቻይ ነው። አንተ ልትቀይር አትችልም ተነስተህ፣ ሌላውም ሰው ሊቀይር ማንም አይችልም ማለት ነው። የአላህን ድንጋጌውን ማለት ነው። እዚህ ጋር የአላህን ከሊማ ስለሚል ሙሉ ቃሉን ሙሉ ድንጋጌውን ማለት ነው የተፈለገው። እዚህ ጋር ደግሞ verse ነው፣ individual verse ኦችን ነው የሚያመላክተው። እነሱም ደግሞ አላህ እንትን ይላቸዋል። ስለዚህ አንቀጹ የሚናገረው meaning ኡ የተለያየ ነው። አንተ የተረዳህበትን መንገድ የተለያየ ነው። ቁርአን ሳይሆን የተጋጨው it is your understanding፣ የአንተ ጭንቅላት ነው። ጥያቄን እንደመለስኩት ተስፋ አድርጋለሁ። የመጨረሻ
አማና እንደውም የሰማህን።